ወደ ምን ተገባ መሰለህ? ቀጥታ እኔና ማርያም እኩል ነን ይላል መጽሐፍ ቅዱስ ሲናገር፣ ከዋክብት ከከዋክብት እንኳን ይለያያሉ ይላል። ስለ ቅዱሳን ክብር ነው ይሄ ክፍሌ የሚናገረው። ገብርኤል ኃያል መላከ ሰላም መላከ ብስራት የምታወጣ የእግዚአብሔርን ሕዝብ ከሚነድ እሳት። ብዙ ዘማሪያን በውስጡ ነበሩ። ውስጡም ሁለት የእመቤታችን ቅድስት ድንግል ማርያም መዝሙር፣ 10 ደግሞ የጌታችን መዝሙር ነበረ የነበረውና
ያኔም ግን እሱ መዝሙር ላይ የተወሰነ እንትኖች ነበሩ አይደል? የሚነሱ ጥያቄዎች ነበሩ።
ከዛ ምንድነው የተደረገው? እዛ አዳራሽ ላይ ያው ያሳግዱብን ነበረ። እዛ ሲያሳግዱብን
ያኔ ቅድስት ሥላሴ ካቴድራል እንዳይመረቅ ተከለከለ። ከዛ በኋላ ራስ አምባ ሄዳችሁ ሂልተን ሞከራችሁ ምናምን። እንደው በዘማሪ አቅም እዛ ቦታ ላይ ማስመረቅ ይቻላል አቅሙ ነበር ወይስ ሌላ ከጀርባ ድጋፍ ነበር?
ከዛ አሁንም ሄደን ነገር ነው ማለት ነው። እንዴ እሱም ደግሞ ለያዘው እንዴት ይህን የመሰለ ካሴት እንዴት አለና ወደ ሂልተን ሆቴል ሄድን ማለት ነው። እንግዲህ የመውጣታችን ምክንያት ሆነ ቃለ ዓዋዲ ጉባኤ እየደረሰ እየደረሰ ነበረ። በቃ እኛ እዛ ጋር አልፈለግንም ነበረ። ሁሉም አገልጋዮች እዛ ባንነካካ
ትንሽ በወቅቱ ያው ወቅቱ ላይ መሆን ያስፈልጋል ያንን ነገር እንትን ለማለት ማለት ነው። እንግዲህ ወደፊት እንደዚያ ነገሮች እንዳይከሰቱ እኛም ምክራችንን እንለግሳለን። ለምን ቤተክርስቲያን ደግሞ ሁሌ ደስታ የለን በመከራው ስለሆነ የምናሳልፈው ማለት ነው። የተለየ ክፍያ ነበራችሁ እዛስ?
መጨረሻቸው በመስቲካዬ የሴት ልጅን አስረግዣለሁ ወደሚል የከፋ ትምህርት ላይ ከገባ
ግን አሁን ቆም ብለህ ስታስበው እንደው ቤተክርስቲያን የሚጣስ የሚሻር ስርዓት አላት? ወንጌል ሳሰብክም
አሁን ነቢያቱ የደረሱበት የመገለጥ ጥግ ብለው እኮ አሁን የነ ኤርሚያስን የነ ዳንኤልን የነ ኢሳያስን የመገለጥ ጥግ የሚያናንቅ አሁን ደግሞ እዚህ የተፈጠረው አንድ በቃ ተራው ምዕመን የእነሱን የትንቢት ጸጋ ዝቅ የሚያደርግ እሱ ግን የደረሰበትን ጥግ ማሳየት ነው የፈለገው። ትልቅ ቢልቦርድ ላይ አድርጎ
ዘይት የ1 ሊትር የሚሸጥ ዘይት
ውሃውን የምታየውን ውሃ እንዴ የምታየውን ውሃ ደም ነው ጠጣ ይላል። የክርስቶስ ደም ነው ጠጣው፣ እሺ የክርስቶስ ደም ነው አድርጌዋለሁ ይላል። ከዚህ በላይ እንዲሁ ምንፍቅናስ ቢሆን ከዚህ በላይ ምን አለ?
ምናልባት በእኔና በአንተ አረዳድ ልክ ያ ነገር ትክክል ላይሆን ይችላል። አንዳንዴ ደግሞ አባቶች ጋር ሄደን ያን ነገር ስንጠይቅ ደግሞ ነገሮች ሊገለጡልን ይችላሉና
እስከዚህ ድረስ ይደርሱብሃል ነው የምልህ። ይሄ ማለት ውስጣቸው ራሱ ሀሳባቸው በራሱ እንዲህ አይነት የገለማ ይሄ ነውር ያለባቸው ሰዎች ከራሳቸው መቆሸሽ ጋራ የራሳችንን መቆሸሽ ሳያንስ አማናዊ የሆነውን ስነ መለኮት ሕያው የሆነውን ቃል የማይለወጠውን የማይዳሰሰውን እኔ እዛ የገባኝ አለማወቄ ነው የገባኝ። ያወቅኩት እዛ ሄጄ አለማወቄ ነው።
አዲስ ገና ሕፃን ነን። በቃ ምንም በቃ ባዶ።
አባ አትናቴዎስና ምን ማለት ጀመሩ? ጳውሎስ እስከ አራተኛው ሰማይ በመንፈስ ተነጥቆ ከሄደ አስተምህሮ እኔ ማን ነኝ? በቃ እኔ ደግሞ አምስተኛው ማልሄድበት ምክንያት ይሏል። እዛው መሟሟቅ ተጀመረ ማለት ነው። ጳውሎስ እንደዚህ ሙታንን ካስነሳ እኔ እንደዚህ እንደዚህ እንደው ምን መሰል የሚሉ ኧረ ስትል አታምንም። የዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ ምን ይላል ይሉሃል። አታምንም ይሉሃል። ትሕትናሽ ግሩም ነው ደግነትሽም፣ ትሕትናሽ ግሩም ነው ደግነትሽም፣ እናቱ ሆነሻል ለመድኃኔዓለም፣ እናቱ ሆነሻል ለመድኃኔዓለም።
ሕፃናት እንሂድ ከልደቱ ቤት፣ ከልደቱ ቤት፣ ከልደቱ ቤት። ሕፃናት እንሂድ ከልደቱ ቤት፣ ከልደቱ ቤት፣ ከልደቱ ቤት።
ሰላም ጤና ይስጥልኝ ውድ የኢቲአርቲ ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤንነት፣ በጎነት ከእናንተ ጋር ይሁን። ሁሌ እንደምንለው ሰላም ከቤት፣ ሰላም ከአካባቢ፣ ሰላም ከማህበረሰብ ይጀምራል። እኛ ሰላም ስንሆን ሀገራችን፣ አካባቢያችን ሰላም ይሆናል። ስለዚህ ሁላችንም ለሀገራችን ሰላም የበኩላችንን አስተዋጽኦ እናድርግ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም በጤና አደረሳችሁ። በዓሉ የሰላም የደስታ የፍቅር እንዲሆንላችሁ ከወዲሁ ኢቲአርቲ ሚዲያዎች እንመኛለን። እኔ ምን ያህል በንቲ ነኝ። ከካሜራ በስተጀርባ ስለሺ ዋለ አቤል ኃይሉ ከዚህ ከኢቲአርቲ ሚዲያ ስቱዲዮ ከእናንተ ጋር ቆይታ እናደርጋለን። ዛሬ አንድ ትልቅ እንግዳ ይዤላችሁ ቀርቤያለሁ። እንግዳችን ማን ነው? ከአፍታ ቆይታ በኋላ እንመለሳለን። መልካም ቆይታ።
ሕፃናት እንሂድ ከልደቱ ቤት፣ ከልደቱ ቤት፣ ከልደቱ ቤት።
ካፍታ ቆይታ በኋላ ተመልሰናል። እንግዳችን ዘማሪ ዲያቆን ሰለሞን አቡበከር ሰሞኑን እንግዲህ በተለያየ ሚዲያዎች ላይ አይታችሁታል። እኛ ደግሞ እዚህ ኢቲአርቲ ሚዲያ ስቱዲዮ ጋብዘነው አንዳንድ የባህል ቆይታዎችን እንዲሁም አንዳንድ ጥያቄዎችን እያነሳን ከእናንተ የመጡልን ጥያቄዎችንም እያነሳን ጥቂት ቆይታ እናደርጋለን። ሶል፣ እንኳን ወደ ኢቲአርቲ ሚዲያ ስቱዲዮ በደህና መጣ።
እንኳን ደህና ቆየኸኝ።
እንኳን አደረሰ።
እንኳን አብሮ አደረሰ።
እስቲ እንደው የመጀመሪያ ጥያቄ ላድርግና በዓል የልደት በዓል እንግዲህ በእኛ በክርስቲያኖች ዘንድ በጣም በትልቁ የሚከበር በዓል ነው። ብዙ ገጠመኞች ይኖራሉ። አከባበራችን ሁላችንም በየአካባቢያችን የተለያየ ነውና ሶል እንዴት ነበር የልደትን በዓል የሚያከብረው?
የልደትን በዓል የማሳልፈው እኔ ያው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ ከሆንኩ በኋላ በመተሐራ ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ነው ረጅም ጊዜ ነው ያሳለፍኩትና።
መተሐራ አዋሽ መስመር ማለት ነው።
አዋሽ መስመር ወደ ድሬዳዋ ጅቡቲ በምትሄድበት መንገድ ላይ መተሐራ ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን የዛ አገልጋይ ነኝ። ከዛም ነው የወጣሁትና የነበረኝ አገልግሎት የሰንበት ትምህርት ቤት አገልግሎት ነው የነበረው። ምንድነው የምናደርገው? በዚህን ዕለት ከምእመኑ ሳንቲም በመሰብሰብ፣ ገንዘብ በመሰብሰብ ለድሆች፣ ለሌላቸው፣ ለነዳያን ማለት ነው፣ በየመንገዱ ለወደቁ፣ ጾምን የሚያስፈታቸው ላጡ እና ለእስረኞች፣ እስረኞች ደግሞ አሉ፣ ማንም ጠያቂ የላቸው እስረኞች አሉ። ከህዝቡ የሰበሰብነውን ገንዘብ ከዛ ምሽት ላይ በማረድ ሰንበት ተማሪው በሙሉ ምግብ በማዘጋጀት ቅዳሴውን ልክ ካስቀደስን በኋላ የመጀመሪያ ስራችን ካህናቱን እና ቀሳውስቱን እንመግባለን፣ እናበላለን። እነሱን ከጨረስን በኋላ ደግሞ አገልግል ይዘን እስር ቤት እንሄዳለን፣ እነሱን እንመግባለን። ከዚያ በኋላ ደግሞ በየቦታው የወደቁ ሰዎች ደግሞ አሉ የተኙ፣ እነሱን ደግሞ ጠዋት በመመገብ ነው የምናሳልፈው። እስከ ጠዋቱ 3 ሰዓት ድረስ ድሆችን በማብላትና እስረኞችን በመጠየቅ ካሳለፍን በኋላ ከዚያ በኋላ ድካም ነው የሚሆነው፣ እረፍት ነው የምናደርገው። ማታ ነው እንግዲህ ከቤተሰቦቻችን ጋር የምናሳልፈው ማለት ነው።
በጣም ጥሩ። ያው እንግዲህ የልደት በዓል በዚህ አጋጣሚ ለመላው የክርስትና እምነት ተከታዮች ዘንድ እንኳን አደረሳችሁ ማለትም ትችላለህ። እባክህ በላቸው።
እሺ፣ በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናትና ምእመናን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ማለት እወዳለሁ። እንኳን አደረሳችሁ።
እንኳን አብሮ አደረሰን ብለናል። ሶል፣ እንግዲህ ሰሞኑን ያው ለጥቂት ጊዜያት ከቅድስት ቤተክርስቲያን ወጥተህ ነበር እና በወቅቱ በጣም ትልቅ revolution በሚባል ደረጃ አገልጋዮች የወጡበት ጊዜ ነበር። ወደ ተሐድሶ እምነት የተካሄደበት ጊዜ ነበር እና አንተም ከነዛ አገልጋዮች አንዱ ነክ። ለመሄድ ለምን አሰብክ?
እንግዲህ ጊዜውን ታስታውሰዋለህ አንተም፣ 2007 2008 በጣም ትልቅ እንቅስቃሴ ቤተክርስቲያን ውስጥ የነበረበት ጊዜ ነበረ። በወቅቱ ታላላቅ መንፈሳዊ ጉባኤዎች የሚሰሩበት ደግሞ ውዥንብርም የተፈጠረበት ጊዜ ነበረ። በየአካባቢው ስንሄድ በትልቅ ችግር ውስጥ ነበር አገልግሎት ተመልሰን የምንመጣው። ተሐድሶ የሚል ታፔላ ተለጥፎልንም ቢሆን ህዝቡ ወይም ደግሞ የቤተ ክርስቲያን ጉባኤ አዘጋጆች ጉባኤ ይጋብዙን ነበር። እየሄድን እግዚአብሔር እናመሰግን ነበረ። 2008 ላይ ግን ነገሮች እየከፉና አገልግሎት ማቆም እስክንችል ድረስ ደረሰ ማለት ነው። 2008 ላይ ተከታታይ ሁለት ካሴቶችን ቤተክርስቲያን ውስጥ እያለን ሰርተን ነበር። አንዱ መልእክተ ዮሐንስ የሚል ነው። እንግዲህ መልእክተ ዮሐንስን ስንሰራ በግል በተናጠል ሳይሆን የሰራ ነው፣ በህብረት ነበር የሰራ ነው።
በህብረት
ብዙ ዘማሪያን በውስጡ ነበሩ። ውስጡም ሁለት የእመቤታችን ቅድስት ድንግል ማርያም መዝሙር፣ 10 ደግሞ የጌታችን መዝሙር ነበረ የነበረውና
ያኔም ግን እሱ መዝሙር ላይ የተወሰነ እንትኖች ነበሩ አይደል? የሚነሱ ጥያቄዎች ነበሩ። ከዜማው ከስርዓተ ቤተክርስቲያን አንጻር ምናምን ስሜቶች ነበሩ። ለመውጣታችሁም የሆነ እንትኖች ነበሩ፣ ጭላንጭሎች ነበሩ።
አዎ፣ እዛ ጋር የተፈጠረው ነገር ምንድነው? ካሴቱን በምናስመርቅበት ጊዜ የነበሩት ዘማሪያን በሙሉ የቤተክርስቲያን ልጆች ናቸው። ከእነርሱ ውስጥ አሁን ወጡ ብለን የምንለው አብዛኞቹ ተመልሰዋል። እነ ዘማሪ አዱኛ፣ እነ ዘማሪ ተስፉ፣ እነ ዘማሪ አማራ አሳዬ፣ እነዚህ ተመልሰዋል። ትርሃስ እሷም ደግሞ ትንሽ መጀመሪያውኑም አልወጣችም። እሷ በእርግጥ አብሮ የማገልገል ነገር እንጂ መጀመሪያውኑም አልወጣችም። ምንድነው የተፈጠረው? እዛ ጋር ካሴቱ ሲመረቅ ስላሴ ቤተክርስቲያን አዳራሽ ነበረ ልናስመርቅ የነበረው። ምንድነው ካሴቱ ይገምገም አይነት ሀሳብ መጣ ማለት ነው። እስከዛሬ ድረስ ካሴቶች ሲወጡ በዛ ወቅት አልተገመገመም፣ ሁሉም ሰው አልነበረም እና ያንን team ኡ አስፈራ እና ደግሞ ሁሉም አብዛኛው እዛ ላይ ያሉት ዘማሪያን ታውሎጎስና ቃለ ዓዋዲ እየሄድን እናገለግል ነበር እና ከዛ ምንድነው የተደረገው?
ግምገማ አልነበረም።
እዛ አዳራሽ ላይ ያው ያሳግዱብን ነበረ። እዛ ሲያሳግዱብን ራስ አምባ እንሄዳለን። ራስ አምባም ሲያስመርቁ ትልልቅ ቦታዎች ሄድን፣ እነ ሂልተን ሄድን፣ እነ ሸራተን ጠየቅን። ያው በቃ እናስመርቃለን ብለን፣ ምክንያቱም እኛ ኦርቶዶክስ ነን፣ ያኔ ኦርቶዶክስ ነን፣ ኦርቶዶክስ ነን ነው እንደዛ ስንደረግ የነበረውና እነዛ ግፊያዎች በጣም በዙ። ግፊያዎች እየበዙ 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 ሲመጡ ክፍለ ሀገር ሄደንም ጉባኤዎች መታጠፍ ጀመሩ፣ ማገልገል አቃተን። ያው ከዛ ምንድነው የምታስበው የሚሆን ሆነና መሰለንና እዚሁ እንዳለን እኮ ይሄውኑ ስርዓታችንን እንደያዝን ማተማችንን ሳንበጥስ የቤተክርስቲያኑን ስርዓት ጠብቀን እንደዚሁ ጉባኤ እያዘጋጀን የቤተክርስቲያን በቃ ማስቀደሱን የሚከለክለን ሰው የለም፣ መቁረብ የሚከለክለን ሰው የለም። በቃ ውጭ ወጥተንም ማገልገል እንችላለን አይነት ስሜት።
እንችላለን ብላለን
ፕሮቴስታንት ጭራሽ ውስጣችን አልነበረም፣ ጭራሽ በወቅቱ አልነበረም። እና ግን በቃ ናፍቆት በደንቡ ማገልገል ሀሳብ ነበረ እና እዛ ሲያግዱ በዚህ በዚህ ምክንያቶች እንግዲህ ቀስ እያለ እግራችን እየወጣ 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 ወጥቶ አገኘ ነው ማለት ነው።
እያለ ወጣ። ግን ምናልባት የኔ ጥያቄ ብዙዎችም ጥያቄ ስለነበረ ያኔ ቅድስት ሥላሴ ካቴድራል እንዳይመረቅ ተከለከለ። ከዛ በኋላ ራስ አምባ ሄዳችሁ ሂልተን ሞከራችሁ ምናምን። እንደው በዘማሪ አቅም እዛ ቦታ ላይ ማስመረቅ ይቻላል አቅሙ ነበር ወይስ ሌላ ከጀርባ ድጋፍ ነበር? እዚህ ጋር በኋላ ላይ የሚመጣው ነገር ስለፈለኩ ነው፣ የሚነሱ ጥያቄዎች ስላሉ ግልጽ አድርገን ለማለፍ ስለፈለኩ ነው።
እሺ፣
ከጥቅም ጋር በተያያዘ ነው የወጡት፣ ክፍያ ነበራቸው ምናምን የሚባል ነገር ስላለ ማለት ነው። እና ሌላ ድጋፍ ከጀርባ ነበር።
እውነት ለመናገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም ጥሩ ጥሩ ምዕመኖች አሏት፣ የሚረዱ የሚያግዙ አሏት።
በጣም
እና አሁን እኔ ነበርኩ የዛ ካሴት ዋነኛ ተዋናይም
አዘጋጅም አንተ ነህ።
አዘጋጅም ነበርኩኝና ራስ አምባ እንትን ስላሴ ስናዘጋጅ አንድ ሰው ነው የቤተ ክርስቲያን ምዕመን ስፖንሰር የሆነን፣ የሚከፈለውም ጥቂት ሳንቲም ነበርና አዎ እዛ ታገደብን ብለን ስንነግረው ያው ሰውየውም እንደ አንድ ምዕመን ዮሐንስ መልእክት እንዲሰራልኝ እፈልጋለሁ፣ ቤተ ክርስቲያን ውስጥ እንዲዘመር እፈልጋለሁ ያለንም ሰው ስለነበረ እንዴት እንደዚህ ይደረጋል ብሎ እሱም በቃ ራስ አምባ ጠይቁ አለን።
6,000 ብር ነው እንደዛ አካባቢ ነበር።
ራስ አምባ ደግሞ ውድ ነው። በቃ ይሁን አለን፣ ይሁን አለን።
አዎ ለዛ ብዬ ነው ሆቴል ስለሆነ ይወደዳል። አዎ
ባለሀብት ነው፣ ባለጸጋ ነው፣ የቤተክርስቲያኗ ሰው ነው። ሄድን እዛም ከያዝን በኋላ ትንሽ ቆይተው አይቻልም፣ ወቀሳ በጣም መጥቶብናል፣ ስራችን እንቅፋት ነው የሚሆንብን አሉን። ከዛ አሁንም ሄደን ነገር ነው ማለት ነው። እንዴ እሱም ደግሞ ለያዘው እንዴት ይሄን የመሰለ ካሴት እንዴት አለና ወደ ሂልተን ሆቴል ሄድን ማለት ነው። እንዳለ ሄድ በቃ ተሰማራን። በቃ ለማስመረቅ ጉጉታችን ከፍተኛ ነበረ። ቀኑ እንዳያልፍ በሚዲያ ላይ በጣም ተናግረናል።
አዎ
ህዝብ በጣም ጠርተናል። እንግዲህ የሸራተን አዲስ እንግዲህ አስበው በአንድ ሰው 1,000 ብር ነበረ እና ከባድ ነበር።
200 ሰው ብትጠሩ 200,000 ብር ነው።
አዎ እንደዛ ነበር። በአንድ ሰው 1,000 ብር በቃ እስከ 200,000 በቃ ቤተክርስቲያኗ በቃ ካሴቱ መመረቅ አለበት ይሁን ተባለ።
እሱንም cover አደርጋለሁ አለ።
እሱ መጨረሻ ላይ ግን እሱም ቀረና እንግዲህ የመውጣታችን ምክንያት ሆነ። ቃለ ዓዋዲ ጉባኤ እየደረሰ እየደረሰ ነበረ። በቃ እኛ እዛ ጋር አልፈለግንም ነበረ። ሁሉም አገልጋዮች እዛ ባንነካካ ብለን ነበረ። ቃለ ዓዋዲ ደግሞ በወቅቱ ያው እየወጣ እየወጣ ያለበት ሰዓት ነበር። በቃ ሄድን፣ ያው ተመረቀ ማለት ነው።
አዎ ምናልባት ያው በወቅቱ ያው የተለያዩ ነገሮች መድረክ ለማገልገል መድረክ ማጣት እንደ ምክንያት ሊጠቀሱ ይችላሉ ምናምን ግን እና እንግዲህ ሐዋርያት ያው ብዙ መከራ ውስጥ አልፈው ተከልክለው እንደገና እዚህ ቦታ አታስተምሩም ተብሎ ተገሎ ምናምን በዛ መሀል ውስጥ ወንጌልን አስተምረዋልና ምናልባት ያቺ ነገር ምክንያት መሆኗ ትንሽ በወቅቱ ያው ወቅቱ ላይ መሆን ያስፈልጋል ያንን ነገር እንትን ለማለት ማለት ነው።
አዎ
እንግዲህ ወደፊት እንደዚያ ነገሮች እንዳይከሰቱ እኛም ምክራችንን እንለግሳለን። ለምን ቤተክርስቲያን ደግሞ ሁሌ ደስታ የለን በመከራው ስለሆነ የምናሳልፈው ማለት ነው።
እውነት ነው።
ምናልባት እኛ አሁን ይሄን ስቱዲዮ ስንሰራ ምናምን በተለይ በእኛ ቤተክርስቲያን አስቸጋሪ ነው እንደዚህ መንፈሳዊ ስራዎች ላይ መስራት ማለት ነው። ግን ችግሮችን አንተ ዝም ብለህ ሲመጡ የምታልፋቸው ከሆነ መጋፈጥ አለብህ እነዛን ችግሮች ማለት ነው።
እውነት ነው። እውነት ነው።
እና እኛ ራሱ እንደ ስቱዲዮ ብዙ አይነት ችግሮች አሉ፣ ብዙ እንዳንሰራ ብዙ አይነት እንቅፋቶች አሉና እነዛን እንቅፋቶች እያለፍናቸው እያለፍናቸው ነው አሁን ላይ የምንደርሰው። ወደፊትም እንቅፋቶች ሊመጡ ይችላሉ። እንደ ወንድማዊነት እንትን ነው ከስራም አንጻር ማለት ነው።
አውቃለሁ። አዎ
በእምነት ሲሆን ደግሞ ጠንከር ይላል ፈተናው በጣም ጠንከር ስለሚል ማለት ነው።
በጣም በጣም
ከወጣችሁ በኋላ ቃለ ዓዋዲም ታኦሎጎስም ከዛ የራሱ ቻናል ተከፈተ፣ የራሱ የ TV channel ተከፈተ። I think አሰግድ መምህር አሰግድ ሳሉ ነበር እና የተለየ ክፍያ ነበራችሁ እዛስ በማገልገላችሁ ብቻ?
በጭራሽ በጭራሽ በጭራሽ።
እስኪ እዚህ ጋር ግልጽ አድርገህ እንድትነግረኝ።
መናገር የምፈልገው ኦርቶዶክስ ተዋሕዶ አማኞች ብቻ ሳይሆን እዛም አሁን ተሐድሶ ጋር ላሉትም በሙሉ አገልጋዮች አንዲት ስባሪ ሳንቲም
የለም
ከፍሎኝ አያውቅም። አሁን ይሄም አሁን በመጀመሪያ እንዳልኩ እኮ ታውሎጎስ እኮ ቃለ ዓዋዲ የተወገዘው እኮ 2009 ሐምሌ ወር ላይ ነው። በብፁዕ አቡነ ማትያስ አማካኝነት ነው በኢቲቪ ቀጥታ ስርጭት የተላለፈው አይደለም።
ኢቢኤስ ላይ እንትን ነበራቸው፣ ፕሮግራም ነበራቸው እሁድ እሁድ ጠዋት ላይ ማለት ነው።
አዎ፣ እሱ 2008 2007 እያለ ነው። ከዛ ግን 2009 ሲወገዝ አጠቃላይ የ24 ሰዓት አደረገው እሱ ማለት ነው። ግን እውነት ለመናገር የትኛውም አገልጋይ በጠየቀው በቃ በቅርብ ጊዜ አገልጋዮቹ ከዛም እየወጡ ወደ ፕሮቴስታንት ሲሄዱ ጥቂት ጥቂት ሳንቲም እሱም ለቤት ኪራይ የማይበቃ መክፈል ተጀመረ እንጂ እኔ ከቃለ ዓዋዲ አንድ ብር አንድ ብር ተሰጥቶኝ አያውቅም። ይሄን ደግሞ ያው እነሱም ያውቁታል። አንድ ብር አንድ ብር ተሰጥቶኝ አያውቅም። ይሄንን የምናገረው ለምንድን ነው? እነሱም ስለሚያውቁ በአሁን ሰዓት እነርሱ እዛ ጋር ያለውም ቡድን ለኔ ያለው ነገር ሌላ መልክ ስለሆነ አንድ ብር ተከፍሎኝ እንደማያውቅ እንኳን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ለእነሱም በዚህ አጋጣሚ ልናገር ብዬ ነው።
አይ በጣም ጥሩ። ለምንድን ይህንን ያነሳሁት ምናልባት አንድ የ TV channel station ሲቋቋም በትንሽ ብር አይደለም የሚቋቋመው፣ አየር ሰዓት ክፍያ አለ በሚሊዮኖች ብር የሚቆጠር ምናምንና በግለሰብ ደረጃ የሚቻል አይደለም እና ምናልባት የተለያዩ ድጋፎች ሲኖሩ እናንተ ጋር በረከቱ ከደረሰ በሚል እንትን
እዛ ከዘነበ እኛ ጋር እንዲያካፋ ምናምን
ያው የሆነ ድጋፍ ስለሚኖር ብዬ ነው። እሺ ምናልባት የሆነ ጊዜ አዱኛ ሲናገር ከወጣ በኋላ ከፕሮቴስታንት እምነቶችም የተለያዩ ሰባኪያን እየመጡ ወደኛ ብትመጣ ምናምን የሚሉ ያናግሩኝ ነበር ብሎ ነበር። አንተ ጋር እንደዚህ አይነት ነገሮች የመምጣት እድል ነበራቸው?
እንዴ እኔ ጋማ እንዴታ እኔ ጋ በጣም በጣም አዎ እኔ ግን ምንድነው ሁልጊዜ የምናገረው ነገር ቤተክርስቲያኗን እወዳለሁ።
በደንብ ይመጣ ነበር።
በጣም በጣም ነው የምወዳት። ስወዳት ደግሞ በእውቀት ነው መውደድ የምፈልገው። በፊትም በእውቀት ነው የምወዳት፣ ደስ ይለኛል ትምህርቷ፣ አስተምህሯ። አሁን ግን ደግሞ መውደድ የምፈልገው በደንብ ነው። ከፕሮቴስታንቶች ጋር ያውቁናል፣ ያውቁኛል፣ እንተዋወቃለን። ሙሉ ወንጌል እንድትመጣ ይሉናል። ለምሳሌ ናዝሬት ያለችው አማኑኤል ቤተክርስቲያን የፕሮቴስታንት ነው አይደል? በ1985 ዓመተ ምህረት ልክ የኛ 2009 ዓመተ ምህረት ልክ እንደወጣው ከዛ ፊት የነበረው ተሐድሶ እንቅስቃሴ 1985ቱ ነው። ሐረርና ናዝሬት ማርያም ወንጂ ላይ ተነስቶ የነበረው ትልቅ ማዕበል ነው። ያ እንግዲህ ማዕበል ምን ሆነ? አማኑኤል ቤተክርስቲያን ተብሎ ኢትዮጵያ ላይ አንድ ትልቅ ቤተክርስቲያን ሆነ። ወቅቱ እንደዚህ ልክ እንደነበረው የማርያም ምስል አድርገው ይጸልዩ ነበረ። አዲስ አበባም ጨርቆስ አካባቢ ማለት ነው። ከዛ እመቤታችን የሚባል ነበረ፣ ይጸለይ ነበረ። እየተዉት እየተዉት አሁን ምንድነው ወንጌላውያን ጋር ናቸው አብረው። አሁን ቆይቶ ቆይቶ ምንድነው የሚኮነው? ፕሮቴስታንት ጋር ነው አንድ ላይ ነው ህብረት የምትፈጥረው። እነሱ ጋር እንኳን ጥሪ ተደርጎልኝ ነበር። ምን ማድረግ ጀመሩ? ልክ የእኛን የተሐድሶ አገልግሎት በወቅቱ የነበረውን ሲያዩ ክራሩን፣ መሰንቆውን፣ ዋሽንቱን እንደዚህ ምናምን ሲያዩ ከክራርም ከመሰንቆም አድርገው ጉባኤ በወር አንድ ጊዜ ናዝሬት ላይ መፍጠር ጀመሩ። ይሄ ማስታወስ ተብሎ ተሐድሶን ማስታወስ የነበረውን ማስታወስ የሚል እኔ ብዙ ጊዜ ጠርተውኛል። ብዙ ጊዜ አዎ እናገልግል፣ አብረን ህብረት እንፍጠር፣ አብረን እንደዚህ እንደዚህ እናድርገው አይደለም። አንድም ቀን እሺ ብያቸዋለሁ። እንዲያውም የሚሄዱትን እንደ ህብረት የሚሄዱትን እኛ ከጉባኤ እናግድም፣ ከጉባኤ የ3 ወር የ4 ወር ጊዜም ጉባኤ እንቀጣ ነበር። ይሄን የማውቀው።
በጣም ጥሩ። እዛ ምናልባት አሁን ትንሽ አሁን አንድ አራት ጥያቄዎች አሁንም እዚህ አካባቢ ነው ነገሮችን ግልጽ ለማድረግ ስለፈለኩኝ ማለት ነው። የተሐድሶ ዓላማ ምናልባት ብዙ ዓመታት 5 6 ዓመታት መሰለኝ እዚያ ቆይተሃልና የቤተክርስቲያን ስርዓትን መበታተን or የቤተክርስቲያን ስርዓትን መጣስ ወይስ ደግሞ no የቅድስት ቤተክርስቲያን ስርዓት ይሄ ነው ብሎ አሻሽሎ ተሐድሶ ነው የሚያስፈልጋት ብሎ መቅረብ?
ዓላማው ምን መሰለህ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመጀመሪያ ታቅዶ የነበረው እንግዲህ የመጀመሪያው ስብሰባ ላይም ፊደል ነበር የምንሰበሰበው፣ እዚህ ቦሌ አትላስ አካባቢ። አዎ እዛ ነበር የምንሰበሰበው። ሁሉም አሁን ፕሮቴስታንቱ የገቡት ዘማሪያንም ሰባኪያንም በወቅቱ እኔም ጥሪ እየተደረገልኝ እሳተፍ ነበር። እያንዳንዱ ስብሰባ ላይ እሳተፍ ነበር፣ እገኝ ነበር። እና ዋናው ዓላማ ምንድን ነው? ራሱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደዚሁ እንዳለ ወንጌል ትስበክ ነው። ቅዳሴው ደስ ይላል፣ ማህሌቱ፣ ሰዓታቱ አለ። ግን ሰርገው የገቡ በዘመናት አሁን በፌስቡክ መሰዳደቢያ የሚሆኑ አንዳንድ ጸያፍ ቃላት አሉ።
ቤተክርስቲያን ውስጥ ገብተዋል ተብለው የሚታሰቡ፣ በየመጽሐፍቶች ገብተዋል ተብለው የሚታሰቡ ነገሮች አሉ። እነርሱን አስቀርተን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወደ ቀደመ ገናንነቷ፣ ወደ ቀደመ ኃያልነቷ እንድትመለስ እናደርጋት የሚል ሀሳብ ነው የነበረው። በቃ ይሄ ነው ዋናው ዓላማ። ምንድን ነው? ማፈራረስ አይደለም በጭራሽ። እንዲህ አልነበረ መጀመሪያው ሀሳብ። ያው ግን ግፊያው ሲበዛባቸው እነሱ ምን ጀመሩ?
ወደ ማፈራረስ።
አዎ፣ በቃ የእያንዳንዱ ነገር ቁስል መንካት፣ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው እያሉ ትምህርቶች ላይ፣ ቀኖናዎች ላይ፣ ዶግማዎች ላይ ድንጋይ መወራወር ተጀመረ። የመጀመሪያው ሀሳብማ እዛው ቤተክርስቲያን እንዳለ በቃ በዝማሬዎቿ ዓለምን ንክደን፣ በቅዳሴዋ ለዓለም ይታወቅ፣ ስብከቷ ለዓለም ይታወቅ የሚል ሀሳብ ነበረ። ከዚያ ግን እየገፋ እየገፋ ሲሄድ ግን ያው መልኩን ቀየረ ማለት ነው። የነበረው ሀሳብ አጀንዳው ሁሉ መልኩን ቀየረና ሌላ መልክ የያዘ ማለት ነው።
እንጂ ዓላማው መጀመሪያ እንደዛ ነበር ሲነሳ?
አልነበረም፣ አልነበረም።
ግን አንተ አሁን ቆም ብለህ ስታስበው ያኔ ነገሮች ምናልባት በስሜታዊነትም ሊሆን ይችላል። ያው ቅድም እንዳልኩ ነው፣ በወቅቱ መሆን ያስፈልጋል ያንን ጊዜ ለመረዳት ማለት ነው። ግን አሁን ቆም ብለህ ስታስበው እንደው ቤተክርስቲያን የሚጣስ የሚሻር ስርዓት አላት? ወንጌል ሳሰብክም ከምታከብራቸው በዓላቶች ውስጥ ትልቁ የምትላቸው በዓላቶች እንዳለ የኢየሱስ ክርስቶስ በዓላቶች አይደሉም ወይ? እንደው ስርዓቶቹ አሁን ቆም ብለህ ስታስበው ያኔ ይሄን ጥያቄ ማንሳት ነበረብን ወይ ብለህ አታስብም?
እሱን አሁን ያው ግልጽ አድርግልኝ ካልከኝ የክርስቶስ ኢየሱስን 9 በዓላት ብላ የምታከብር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ከጽንሰቱ ጀምሮ ልደቱ፣ ጥምቀቱ
እስከ እርገቱ ድረስ ማለት ነው።
ትንሳኤው እስከ እርገቱ ድረስ ሙሉ የምታከብር እሷ ናት። ቅድም ግን በመሀል ላይ አንድ ሀሳብ ግን አንስቼልሃለሁ። የትኛውም ቤተክርስቲያን ላይ የማይሰበኩ፣ የትኛውም ሰባኪ የማይሰብካቸው፣ ደፍሮ የማይናገራቸው ማለት ነው። ነገር ግን ቤተክርስቲያኗን የሚጠሉ ሰዎች በአንዳንድ መጽሐፍቶች ውስጥ በቃ እንደዚህ ይባላል እንዲህ የምትላቸው ነገሮች፣ ሀሳቦች ገብተዋል። ዘርን እርስ በርስ የሚከፋፍል፣ አማራውን ከኦሮሞ የሚለይ፣ ገባ አይደለም? የአቡነ ተክለ ሃይማኖትን ክብር ሳይሆን በቃ ነገሮችን ሊያጠለሹ የሚችሉ ነገሮች በየመጽሐፍቶች ውስጥ ሰዎች ናቸው ያስገቧቸው እንጂ የቤተ ክርስቲያኗ የራሷ ታሪክ አይደለም። ቢሆንማ እኮ አንዱ ሰባኪ ቆሞ ቆሞ እንዲህ አይነት ብሔር መንግስተ ሰማያት አይገባም ብሎ እኮ ሲሰብክ ትሰማዋለህ። ግን የቤተ ክርስቲያኗ ሀሳብ አይደለም። የሆነ ሰው፣ የሆኑ ሰዎች በሆኑ ዘመን ላይ የፈጠሩት ወይም ደግሞ ያስገቡት ሀሳብ ነው። ወይም ደግሞ በወቅቱ በነበረው ቋንቋ የአጻጻፍ ዘይቤ አረዳድ ያስገቡት ሀሳብ ነው ብዬ አስባለሁ። እንዲህ እንዲህ አይነት ሀሳቦች በጣም ጥቂት የሚባሉ አሉ። እነዚህን ሀሳቦች ነው እንግዲህ አንስተው በወቅቱ እንዲህ መሆን አለበት፣ ይሄ ሀሳብ ቢገባ፣ ቤተክርስቲያንን ከመውደድ አንጻር ይሄ ሀሳብ ቢቀር፣ እንዲህ እንዲህ ብናደርግ። ይሄንንም የሚነግሩ ነገራችን ላይ ተሐድሶች ናቸው። ከውጭ ያሉ ተሐድሶች የለየላቸው እንደዚህ የሚል እኮ አለ፣ አንብበዋል እንዲህ እንደዚህ የሚል የለም ብለህ ስትገባ አውቀው በ screenshot አድርገው በሞባይል ይልኩልሃል ወይ ደግሞ ይሰጡሃል። እንዴት ምናምን ስትል ቤተክርስቲያን ውስጥ ደግሞ ተሰብኮ ደግሞ አትሰማውም።
አዎ፣ ለማሳሳት ደግሞ በነገራችን ላይ ጥቂት ነገር ነው፣ ጥሩ ነገር ለመስራት ነው እንጂ ብዙ ነገር የሚፈልገው ሰውን ለማሳት ጥቂት ነገር ያስፈልገዋል። አዎ።
እውነት ነው።
ቤተክርስቲያን ደግሞ የሚያጠለሹ አሁንም እናያቸዋለን እኮ። አንዳንዴ እኔ በጣም ይገርመኛል። ከቤተክርስቲያን ከወጡ በኋላ መብታቸው ነው ማንም የራሱን እምነት መከተል። ግን ከወጡ በኋላ ቤተክርስቲያን እንዲህ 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 ብሎ የሚናገሩ በጣም በቃ አሉ። አሁን ለምሳሌ ትዝታው ሳሙኤል እውነት ቤተክርስቲያን ውስጥ ነበር ብለህ የምታስብ አይነት ሰው ነው አሁን ላይ ሆኖ። እንደው ብቻ ብዙ አሉ እንደዚህ የሚነሱ እና ከቀየርክም መቀየር መፍት ነው። ከወጣ በኋላ ግን ቤተክርስቲያን እንደዚህ ነች ያልሆነውን ነገር አንስተክ እንዲህ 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 ብለህ በቤተክርስቲያን ታውቀ በቤተክርስቲያን ክብር አግኝተክ ለዛውም እኮ ነው የምልህ። አብዛኛውን የምታያቸው ታድሶም የገቡ አገልጋዮች የምትላቸው እኮ እቺ ቤተክርስቲያን ነች እኮ ክብር የሰጠቻቸው። ግን ያው ቤተክርስቲያን ደግሞ ያው እግዚአብሔር ሲያነሳም እንዲህ ነው፣ ሲጥልም እንደዚህ ነው። እነዛን ሰዎች የት ናቸው ያሉት? እያየናቸው ነው። በአንተ ምክንያትስ ምናልባት አንተ ከወጣ በኋላ ይዛቸው የወጣቸው ሰዎች አሉ? በአንተ ምክንያት የወጡ ሰዎች አሉ?
በደንብ።
አይደል?
በደንብ በደንብ። ምንም አልምርም ነበር በወቅቱ። ቅድም እንዳልኩ ነው። በቃ ከቤተ ክርስቲያን ልክ ስትባረር፣ የሆነ ነገር ስታጣ፣ የድንጋይ ሲወረወርብህ ሰላምታም እኮ ሰው እኮ አይሰጠንም ነበር። እንዴ ዘማሪውን ስታገኘው እኮ ከሩቅ አይተዋል፣ አጠገብ ሲደርስ ተለውጧል ወይ ተቀንጥሷል በሆነ መንገድ ላይ ወይ ፊቱን አጥቁሮብሃል። የነበረው ሁኔታ እንዲህ እንደምታየው አይደለም።
አይ እኛ ጋርም ተሞክሮ ነበር፣ ብዙ ነገሮች ተሞክሮ ነበር። እኛ ስቱዲዮም መዝሙር ብዛት ስለምንሰራ እንደዚህ አይነት ነገሮች ሙከራዎች ነበሩ። ግን እግዚአብሔር ይመስገን ያው ጸንተን በቤቱ ቆይተናል። ወደፊትም እንጸናለን።
አዎ፣ በጣም አስቸጋሪ ጊዜ ነው ያሳለፍነው።
በጣም ከባድ ጊዜ
ብዙ ሰዎችን የወሰድነው። እኔ አሁን ከዘማሪ ብዙ ዘማሮችን ጠራለሁ። ስም ብዙ ጊዜ አሁን አልጠቅስም ብዬ ከምእመናት በጣም ብዙ፣ እጅግ በጣም ብዙ፣ ብቻ በሄድኩባቸው አካባቢ ምክንያት ነበር የምፈልገው።
ላያስፈልግም ይችላል፣ ችግር የለም።
ምክንያቱም እዚህ ዱላ ስለሚበዛብህ ሰላም አይሉሁም፣ ሰላም አይሰጡህም። ራስህ ዘምርህላቸው፣ ራስህ ግጥም ዜማ የሰራህላቸው ሰዎች፣ እኔው ግጥምና ዜማ ሰርቼላቸው፣ በእኔው የመጀመሪያ ስራ ታዋቂ የሆኑ ዘማሮች መንገድ ላይ ያለፉ ሰዎች አሉ። ይህን ያክል
ወደ ታድሶ ከገባ በኋላ ማለት ነው።
አዎ፣ ይሄ አይ ጭምጭምታውም ያለ ጊዜ አዎ፣ ጉባኤ እያቆምን ያለበት ጊዜ ይሄ ሁሉ እኮ ነው ምክንያት የሆነን።
ገና ሳትወጡ በፊት።
እና በቃ እልህ ይዝሃል፣ ሰውም ነህ ደግሞ ወጣትም ነን ደግሞ እና ኧረ ብዙ ሰዎች አውጥተናል። ግን በቃ
አሁንስ በአንተ ምክንያት የተመለሱ ሰዎች አሉ?
አዎ።
ወይስ ደግሞ ለመመለስ እየጣርክበት ያለው ሁኔታ አለ?
አዎ፣ በቅርብ እንኳን ብፁዕ አባታችን ብፁዕ አቡነ ጎርጎሪዮስ ጋር በነበርንበት ጉዞ ላይ ወደ አምስት ልጆች ተመለሱ ከተባለ ቢያንስ አንድ ሶስቱን አገልጋዮች ናቸው፣ ዘማሪያን ናቸው። እንዲመለሱ ያደረግኩት እኔ ቁጭ ብዬ የነበርንበትን የወጣንበትን አወጣጥ ነግሬያቸው፣ አንዳንዶቹ እንዲያው ምንም መከራ ሳይደርስባቸው የወጡት፣ ምንም ሳይሆኑ እኛን አይተው የወጡትን በደንብ አድርጌ አስቀምጬ ምክር በመስጠትም እንዲመለሱ ያደረግኳቸው ሰዎች አሉ። ሌሎቹም ግን ከዘማሪያንም ከሰባኪያንም ጭምር ቁጭ ብለን በማውራት በመነጋገር ያለውን ጥፋት ጭምር እየነገርኳቸው፣ ምክንያቱም ያለውን ነገር ካልነገርካቸውም አይሆንም። ሰዎች ሄደው ሄደው የደረሱት ወደ እዚህ ጋር ትንሽ ስህተት አይን ብለው ሰዎች ወጥተው መጨረሻቸው በመስቲካዬ የሴት ልጅን አስረግዣለሁ ወደሚል የከፋ ትምህርት ላይ ከገባህ እንዴ እዚህ አብረህ መኖር ነው እንጂ
አልገባኝም።
በወቅቱ አንድ ማህበራዊ ድረገጼ ላይ የጻፍኩት ጽሁፍ አለ። የልጁ አባት ማን ነው ማስቲካ ወይስ ሐዋርያው ብዬ የጻፍኩት አለ። ምን አይቼ ነው? አንድ ሐዋርያ interview ሲያደርግ አይቼ ነው። አንዲት ሁለት እናቶች ማህፀናቸው እምቢ አላቸው አለ። እና ማህፀናቸው እምቢ አላቸውና ተጸልዮ ተጸልዮ እምቢ አላቸው። በመጨረሻ መስቲካ እያኘከ ነበርና ማስቲካውን አውጥቶ ለሁለቱም ሰጣቸው አንድ አድርጎና ከዛ ጸነሱ አለ። አሁን ሄደህ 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 እዚህ ጋር አንተ ገድላትና ድርሳናት ላይ አየሁ ያልኩትን ስህተት እዚህ ጋር ይሄ መሆን የለበትም ብለህ ሄደህ እዛ ጋር ግን በአይናችን ያየነው አንድ ሐዋርያ ተባይ፣ በሐዋርያ አላምንም፣ ሐዋርያ አልቀበልም። እና ያ ሰው በቃ በ interview በስርዓት እዚህ በጽሁፍ ላይ ነው ያገኘኸው። ለዛውም ቤተክርስቲያኑ አትሰብከውም፣ ሰብከውም ሰምተህ አታውቅም፣ ሕጻጽ ነው ያልከውን ነገር ማለት ነው። እዚያ ጋራ ግን በቪዲዮ ተቀናብሮ በሚዲያ ላይ በመስቲካዬ ሁለት ሴቶችና አረገዙ ብለህ ካልክ ደግሞ አያወግዙት ወይ አብረው የሚያጨበጭቡ ከሆነ ወደ ከፋው ስህተት ነው።
አብሮ አሜን ይላሉ።
አዎ፣ ወደ ከፋው ስህተት የምንሄድ ከሆነ መጨረሻችን የሚሆነው ወይ ማበድ ነው፣ ማበድ ነው። እና ያ ከሚሆን በፊት ምን ማድረግ ነው ያለብን? እዚህ ወደ እናት ቅድስት ቤተክርስቲያን መመለስ አለብን። ቁጭ አድርጌ ነው የማወራቸው። በነገራችን ላይ በዚህ አይነት እዛ ጋ ያለውን ነገር በመኮንንም በመተቸትም እኔ ይታወቃለሁ። ሚዲያዬ በዛ ነው የሚታወቀው። ወጥቼ እንኳን ተሐድሶ ጋር እንኳን በማገለግልበት ጊዜ ፕሮቴስታንቶቹ አልመቻቸውም፣ በቃ አልመቻቸውም። በመጽሐፍ እነሱ ስህተትን በማጋለጥ እንደዚህ መጽሐፍ ቅዱሳዊ ያልሆኑ ነገሮችን ሲያወጡ በማውራት ነበር የምታወቀው። አንድ አራብሳ አካባቢ ስለነበረ ሰፈሬ፣ ከዛ ስመጣ አያት ላይ አንድ ትልቅ ፖስተር አይ ነበረ። ምን ይላል ፖስተሩ? ይታወቃል። ነቢያቱ የደረሱበት የመገለጥ ጥግ ይላል። እና ያንን ፎቶ ሁል ጊዜ ሳየው እግዚአብሔር ሆይ እንዲያው ወይ ውሰደኝ ወይና ነበር የምለው። አሁን ነቢያቱ የደረሱበት የመገለጥ ጥግ ብለው እኮ አሁን የነ ኤርሚያስን፣ የነ ዳንኤልን፣ የነ ኢሳያስን የመገለጥ ጥግ የሚያናንቅ፣ አሁን ደግሞ እዚህ የተፈጠረው አንድ በቃ ተራው ምዕመን የእነሱን የትንቢት ጸጋ ዝቅ የሚያደርግ፣ እሱ ግን የደረሰበትን ጥግ ማሳየት ነው የፈለገው። ትልቅ ቢልቦርድ ላይ አድርጎ mic ጨብጦ የሚገርም ሱፍ አድርጎ ምናምን። የሚገርመው ነገር ግን እሱን ከስንት ወር በኋላ ነው፣ ከ8 ወር ምናምን በኋላ ድጋሚ ሳየው በአንድ ልብ ለልብ በሚል show ላይ፣ ፕሮቴስታንት ናቸው እነሱ፣ እዛ ላይ በቃ ሲያጣጥል አየሁት። በቃ ውሸት ነው፣ በቃ ገንዘብ ፈልጌ ነው፣ በቃ መታወቂያቸውን ቀድሜ እያየሁ ነው በቃ እንደዚህ ማድረገው እንጂ ውሸቴን ነው። ስንት ሰው ነው ይሄ ሰው ይዞ የጠፋው? በጣም ብዙ ሰው። ጭራሽ ብሎ ብሎ አሁን እንግዲህ በቅርብ አንድ ኮንሰርት ላይ ደግሞ አንድ ደግሞ ዋናው የኮንሰርቱ አዘጋጅ ምናምን ሆኖ ደግሞ አየሁት ማለት ነው። ስለዚህ መሪም የለም፣ በቃ መሪ የላቸውም። ሄደን ሄደን መሪ አልባ ተቅበዝባዥ ወይ ደግሞ በቃ ማረፍ ያጣች ነፍስ ነበር የሆነው እና ሰው ሄዶ ማረፍ አይችልም፣ ማረፍ አይችልም፣ ማረፍ አይችልም። ዝም ብሎ ማደግ፣ ዝም ብሎ ማደግ ይሉታል። ግን መቀጨር መቀንጨር መቀንጨር ነበር የነበረው። በአጠቃላይ ሰዎችን የምመልስበት አንዱ ነገር በእርግጥ የቤተ ክርስቲያኗን እውነተኛ ነገር ነግሮ መመለስ ነው የሚገባው። አንዳንዴ ግን እኔ ግን የራሴን ነገር እጠቀምበታለሁ። የት ነው ያለው? እሺ እዚህ ተች እለዋለሁ። ይሄ ተቸው ተቸው፣ እዚህስ ምን አለ?
ሁለቱን እንትን ታደርገው።
አዎ፣ ታነጻጽርና ስታነጻጽርለት የዚህኛው እዚህ ጸበሉን ከላይ ከተራራ ላይ በሚወርደው ጸበል መንፈስ ጮሆ ሲወጣ ታያለህ። እዚህ አንዱ ሰው ይመጣና ደም ነው ደም ነው ይልሃል።
ዘይት የ1 ሊትር የሚሸጥ ዘይት።
ውሃውን የምታየውን ውሃ እንዴ የምታየውን ውሃ ደም ነው ጠጣ ይልሃል። የክርስቶስ ደም ነው ጠጣው፣ እሺ የክርስቶስ ደም ነው አድርጌዋለሁ ይልሃል። ከዚህ በላይ እንዲሁ ምንፍቅናስ ቢሆን ከዚህ በላይ ምን አለ? ስለዚህ እኔ አንዳንድ ጊዜ ንጻሬ ውስጥ ምገባና ለሰዎች የምመልስበት ነገር አለኝ። ሰዎች ከመጡ በኋላ ግን
ቤተክርስቲያን ካነበብከው ካወቅከው ነገር አንጻር ማለት ነው።
ከገቡ በኋላ ግን ያንንም ለንጻሬ ማቅረብ አያስፈልግም።
ትክክል።
አያስፈልግም። Original ኡን ነገር ማሳየት ነው።
ትክክል። ምናልባት ግን ቅድም ያነሳኸው ነገር አለ። አሁን ግልጹን ለመነጋገር በፕሮቴስታንት እምነት ወይ ደግሞ በሌሎች እምነት ውስጥ የምናያቸውን ነገሮች አንዳንድ ቤተክርስቲያንን የሚያሳድቡ አገልጋዮች እያየን ነው፣ በአንዳንድ ነገሮችን ማለት ነው። ይሄ ምንም ግልጽ ነው። አንዳንድ አሉ አባቶች ተብዬዎችም ይሄ ሐሳዊ መሲህ የምትላቸውም አይነት የሚነሱ አሉ ቤተክርስቲያን ውስጥ ማለት ነው። ቅድም ያልካቸው ነገሮች አሉ፣ ጥያቄዎች አሉ፣ የራሴ ጥያቄዎች ይሄ ነገሮች ምናምን ያልካቸው ማለት ነው። ምናልባት በእኔና በአንተ አረዳድ ልክ ያ ነገር ትክክል ላይሆን ይችላል። አንዳንዴ ደግሞ አባቶች ጋር ሄደን ያን ነገር ስንጠይቅ ደግሞ ነገሮችን ሊገለጡልን ይችላሉ እና ምናልባት ውስጥ ያሉ ጥያቄዎች ሊኖሩ ይችላሉ። እነሱን አባቶች ጋር ሄዶ የማናገር፣ አባቶች እግር ስር ቁጭ ብሎ እነዛን ነገር የመረዳት እድሉን አግኝተሃል ወይስ የመሄድ ሀሳቡ አለ ከዚህ በኋላም?
እንግዲህ ገዳም በነበረኝ ቆይታ የተወሰኑ ጥያቄዎችን አንስቻለሁ። ግን ደግሞ አንዳንድ ሀሳቦች ላይ በቃ የቤተ ክርስቲያንን ሊከፋፍሉ ወይ ደግሞ የቤተ ክርስቲያንን ነገር ሊያጠለሹ የገቡ ሀሳቦች እንዳሉ ደግሞ አንዳንድ አባቶች ደግሞ ነግረውኛል። በቃ ዘርን ከዘር የሚለይ፣ የቅዱስ አትናቴ ዮሐንስ አፈወርቅን ስም የሚያጎድፍ ነገር፣ የአቡነ ተክለ ሃይማኖትን ስም የሚያጎድፍ ነገር፣ እያንዳንዱ ነገር የምታያቸው ነገሮች እዛ ውስጥ ካሉ መቼም ይሄ ከመንፈስ ቅዱስ ነው ብለህ አትልም አንተም። ስጋዊ የሆኑ ስጋን የለበሱ ሰዎች፣ ቤተክርስቲያኑ የማይወዱ ሰዎች ናቸው ያስገቡት ብዬ ነው የማስበው። አሁን እኮ ቃሉን ብሰማው እኮ አንተም እኮ ወይ እንደዚህ አይባልም ትላለህ እኮ።
ትክክል ነህ። ለምሳሌ ለምን መሰለኝ ያነሳሁት የ2004 2005 ላይ መሰለኝና አንዲት ጀርመናዊት የኢየሱስ ክርስቶስን ፊልም በኢትዮጵያኖች ልሰራ ብላ እዚህ ትመጣለች። ምናልባት እሱ ነገር ሰምተው ከሆነ አላውቅም። እዚህ ልሰራ ትመጣለች። ላሊበላ፣ አክሱም ምናምን አካባቢ ቀረጻ ቦታዎችም ተፈቀደላት እና መጽሐፍ ቅዱስ ላይ ካነበብክ ይሁዳ መጥቶ አሳልፎ ሲሰጠው ክርስቶስን ይስመዋል ይላል። በምን ተርጉማው ልሰራ እንዳሰበች ታውቃለች? ይስመዋል ማለት kiss ቀጥታ ከንፈር ለከንፈር ይሳሳማሉ ብላ ነው እሷ ተርጉማ ልሰራ የመጣችው። ያኔ ነው ሊሰሩ የነበሩ ሰዎች እንዳለ ይሄማ በጣም ፈጽሞ እምነታችንን እንትን የሚያደርግ ነው ምናምን ተብሎ ያ ነገር ሳይሰራ ታገደ። ከዚች ሀገር ወጣች። እንደዚህ አይነት ትርጓሜ የሚሰጣቸው አሉ። ይሄን አሁን ምሳሌ ነው ያነሳሁልህ። አሁን ብዙ ነገሮች አሉ የምናያቸው የምናነባቸው ነገሮች ማለት ነው። አሁንም እንደዚያ ነገሮች እንትን ሊሆኑ አይገባም ነው የምልህ። የኔ ጥያቄ ይሄ ሀሳቡ ሆነው ወደ ሌላ ነገር ሊወስዱን፣ ይሄ ላንተ አይደለም፣ አንተማ ተረድተውን ብለህ መጥተሃል እና ብዙዎች ጥያቄ ስለሚያነሱ ነው።
እንዲህ ግን አሁን ካልክ ግን አሁኑ ላይ ግን በጣም ወደ አይምሮ የመጣው ነገር አንዳንዴ ስትስት ስህተትህ በጣም በቃ በጣም እጸየፍ ነበር። አንዳንዴ ክርስቶስ ላይ ሲቀለድ ምናምን በጣም አልወድም ነበረ። ይስመዋል የምትለው ላይ እንደ ቀልድ አድርገው ምን እንደሚነግሩ ታውቃለህ? በጣም ስለ ክርስቶስ አወቅም ብለው የሚሉ ከ12ቱ ሐዋርያት ውስጥ መካከል ይሄ በምሴተ ሐሙስ በነበረው አዎ፣ እዛ ላይ በነበረው ፕሮግራም ላይ ኢየሱስ አጠገቡ ያለችው እኮ 12 ናቸው እየቆጠርክ ነው።
የመጨረሻው እራት ላይ
13ኛው ኢየሱስ ክርስቶስ አዎ፣ መቅደላዊት ማርያምን የሆነ ከሌላ ነገር ጋር አገናኝተውት በጣም በጣም አረመኔ ሰዎች አሉ።
ሴት አድርጎ ሲያወራ
በነገራችን ላይ አይምሮን የሚያቆሽሹ፣ ይሄ ማለት ክርስቶስን እንዳትወደው እንዳታመልከው የሚያደርጉ፣ በቃ አያት በጣም እኮ የወዳት እኮ ነበረ እኮ፣ በመጀመሪያ የተገለጠውም እኮ ለእሷ የነበረው ለምን እንደሆነ ታውቃለህ ብለው አእምሮህን የሚያቆሽሹ ሰዎች አሉ። ይሄም ብቻ አይደለም፣ በጣም በጣም ደግሞ ከዚህም የከፋው ነገር እንደሚሉ ታውቃለህ። ኢየሱስ ለምን 12 ወንዶች ብቻ እንደመረጠ ታውቃለህ? ለወንዶች እኮ ብለው እስከዚህ ድረስ ይደርሱብሃል ነው የምልህ። ይሄ ማለት ውስጣቸው ራሱ ሀሳባቸው በራሱ እንዲህ አይነት የገለማ ይሄ ነውር ያለባቸው ሰዎች ከራሳቸው መቆሸሽ ጋራ የራሳችንን መቆሸሽ ሳያንስ አማናዊ የሆነውን ስነ መለኮት፣ ሕያው የሆነውን ቃል፣ የማይለወጠውን የማይዳሰሰውን ሕያው እውነት በራሳቸው ሀሳብ ለክተው እንዲህ የሆነው እኮ እንዲህ ከሆነው እንዲህ የሆነው እኮ እንዲህ ነው ብለው የሚያስቡ ሰዎች አሉና ይሄ በትክክል ውጭ ላይ አለ። ውጭ ብለው አለ እንደዚህ ብለው ያራምዱሃል። መጀመሪያ ሲያስገቡብህ እንዲህ የሚሉ ሰዎች እኮ አሉ ይሉሃል። ያቆሽሹ ነው ሲያቆሽሹ በትክክል ሲያቆሽሹ ነው።
ከዛ ራሳቸው ያን ነገር ያደርጉታል።
እና አሁን ቅድም መሳም ከምትለው ሀሳብ ጋር መቅደላዊት ማርያምን
ብዙ ነገሮች አሉ እንደዚህ የሚነሱና
አዎ እንዲህ የሚነሱ ነገሮች አሉ። ግን ስትሰፋ ስትሰፋ መጨረሻ ማበድህ ነው። በቃ ክርስቶስ የሚባል በቃ አንድ ሰው ነው።
ምንም ጥያቄ
በቃ ሰው ነው። አምላክነቱን ያስክድሁና በቃ ጥሩ በቃ መልካም ሰው ነው ወደምትል
ለዛ ነው አሁን አንዳንድ ጥያቄዎች አሉ። አሁን እዚህ ሚዲያ ላይ የማናወጣቸው አንዳንድ እንትኖች ሀሳቦች አሉና እነዛ ነገሮች ቀረብ ብለን አባቶችን ብንጠይቅ ምናልባት ወይ ስህተቱን ይነግሩናል ወይ ደግሞ ትክክለኝነቱን ይነግሩናል። እና ለዛ ነው ቅድም ካወራቸው ነገሮች ላይ አንዳንድ ለሚዲያ የማይሆኑ ነገሮች አሉ፣ ቃላቶች ብንጠቀም ወደ ሌላ ነገሮች የሚወስዱ ማለት ነው። ስለዚህ ጥያቄዎች ሲኖረን አንዳንዴ በራሳችን ይሄ የአእምሮ ልክ ብቻ ሳይሆን ወጥተን ደግሞ ከኛ ከፍ ባለ እንትን አመለካከት ባላቸው አባቶች።
እኔ በጣም ጠያቂ ነኝ። እንደውም ጎበዝ ጠያቂ ነኝ። በጣም ደፋር ነኝ። መጠየቅ ካለብኝ የምጠይቀውን ነገር እጠይቃለሁ። ግን አንድ ነገር ማለት እፈልጋለሁ። ብዙ ምዕመኖች ብዙ ምዕመናት አባቶችን ሄደው ይጠይቃሉ። ሲጠይቁ ያው ትሰማለህ፣ ተባልን የሚባሉት ነገር አለ። ምን አስበሽ ነው ደግሞ እንደዚህ የምትጠይቂው? ከነዛ እንትኖች ጋር መነካካት ጀመርሽ እንዴ የሚሉን አሉ። ልጆቹ ይጠይቁ። አባቶች ግን መምህራነ ወንጌል ሰባኪያን እስከ ጥግ ድረስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞችን ምዕመናንን ማስተማር አለባቸው። ጥያቄውን እስከ ጥግ ድረስ የሚጠይቁትም ሰዎች መላሾቹም አበው ደግሞ አባቶች ደግሞ ወይ ደግሞ ቤተክርስቲያን ያስቀመጠቻቸው እነዚህ ሊቃውንት እስከሚገባ ድረስ መመለስ አለባቸው ብዬ አስባለሁ። ይሄ በራሱ ጥርጣሬ ይፈጥራል። ይሄ በራሱ ለምን እንደዚህ ያሉኝ ሰዎች ስላሉ ነው። ሰሞኑን እንደዚህ ተባልኩኝ ስላሉ ነው። ገባ እንኳን እኔ ምዕመናኑ እንደዚህ ስለሚሉ
ይቅርታና ግን ማለት ቀሚስ የለበሰ ሁላ ወይ ደግሞ መስቀል አንገቱ ላይ ያደረገ ሁላ መምህር አይደለም። ይሄንን የሚሰጡ አሁን በጣም የቤተክርስቲያን ሊቃውንት አባቶች አሉ።
በደንብ።
ቁጭ ብለን ፌስቡክ ላይ ወይ ደግሞ ኢንተርኔት ላይ መረጃ ጎግል አድርገን search ከምናደርግ ገዳም ብንሄድ፣ አይ ገዳም ሄደህ ያየው ነገር ስላለ ብዬ ነው። እዛ ያሉ አባቶች አንዳንዴ ተረት ተረት የሚመስሉ እውነቶች አሉ፣ በአይናችን የምናያቸው ማለት ነው። ጸበል ቦታ ብንሄድ የምናያቸው ነገሮች አሉ። ሌላ ይቅር ጣና ደሴት ብንሄድ እኔ በራሴ ያየሁት በጣም ብዙ ማለት ከአይምሮዬ በላይ የሆኑ ነገሮች ስላየሁ ነው። እነዚህ ቦታዎች ላይ ብንሄድ በጣም ውስጣችን ያሉ ጥያቄዎች ይመለሱልናል። የምንጠይቃቸው ሰዎች እነማን ናቸው? አሁን እኮ ፕሮቴስታንት ቤት የምናየው ነገር እኮ እኛ ጋር እያየን እኮ ነው፣ ግልጹን ለመነጋገር ማለት ነው። መስቀል ስላረገ መምህር አይደለም። ያ አውደ ምሕረት ክብር አለው። በአንድ ይሄ መርካቶ በምናሰፋው ቀሚስ ብቻ አይደለም እዛ ላይ ወጥተን ሰውን የምናስተምረው። መጀመሪያ እኛ ለማስተማር መማር አለብን። ምናልባት ይህንን እንትናችንን ያው ይሄ ፕሮግራም ላይ
ምስክርነት ልስጥህ እንደዛ ከሆነ አባቶች ካልከኝ በሄድኩበት ገዳም ቆይታዬ ብፁዕነታቸው ለሁለት እሳቸው በየጊዜው በየቀኑ ያገለግሉናል፣ ያስተምሩናል። ነገር ግን ሁለት አባቶች ሰጡን እና እኛ ብዙ መጽሐፍትን ስላነበብን በቃ የመጀመሪያ ቀን ላይ ውስጣችን አሁን እሺ ምንድን ነው የሚያስተምሩ ምናምን በቃ እያልን በጣም እኔ እዛ የገባኝ አለማወቄ ነው የገባኝ። ያወቅኩት እዛ ሄጄ አለማወቄ ነው።
አዲስ ገና ሕፃን ነን፣ በቃ ምንም በቃ ባዶ።
በቃ አባት ናቴዎስና አንድ ስማቸውን አልያዝኩትም፣ አንድ ሌላ አባት ናቸው። ከሳቸው ሲጀምሩልን እኛ አባት በፊት ባህታዊ እንደነበሩና በጣም ብዙ ሺህ ሰብስበው ህዝብ ሰብስበው እንደሚያገለግሉ ነገሩንና ከዚያ ግን ከ14 ዓመት በፊት በቃ መማር አለብኝ ብለው ቆርጠው ትምህርት እንደጀመሩ፣ የሚገርም ነገር እያንዳንዱን ነገር የሚነግሩን በቃላቸው ነው። እኛ ማቴዎስ ወንጌል ምዕራፍ 7 ምናምን ስንል እሳቸው በግዕዝ ይሉትና በአማርኛ፣ የእሳቸው ጋር ጉዳዩ የምዕራፍና የቁጥር ጉዳይ አይደለም። የሚገርም በግዕዝ ይሉና ከዛ ደግሞ በአማርኛ ይሉና፣ ትንቢተ ኢሳይያስ ብለን እኛ ትንቢተ ኢሳይያስ የምንለው በቃ ታሪካዊ ዳራው፣ አመጣጡ፣ ማንጻፈው እንደዚህ እንደዚህ ነገሮች ነው የምናውቀው። እሳቸው በቃሉ ምን ላይ ነበረ ብለው ከምዕራፉ ለምሳሌ 50 ከሆነ ከ50 ከቁጥር 1 ጀምሮ በግዕዝ ይተረትሩና ሀሳቡ ጋር አዎ ይሄ ማለት ነው እዚህ ጋር ብለው ያንን ሀሳብ በአማርኛ ይነግሩናል። እና እንዳልከው ብዙ አባቶች አሉ ለሚጠየቁት ጥያቄ ምላሽ መስጠት የሚችሉ እጅግ በጣም ብዙ አባቶች፣ ብዙ ቀሳውስት፣ ብዙ ሊቃውንት አሉና የሚጠየቁ አሉ፣ ሊመልሱም ደግሞ የሚችሉ አሉ ነው የምልህ።
ብቻ ግን መሄድ ነው ከኛ
መሄድ ነው ከኛ የሚጠበቀው። አዎ፣ ብዙ ምእመናት ለምሳሌ አሁን ይሄንን የበዓል ፕሮግራም የምትከታተሉ ሰዎች ካላችሁ፣ ብዙ ጥያቄ ያለባችሁ ሰዎች ካላችሁ ወደ ቤተክርስቲያን አባቶች ጠይቁ፣ ሂዱ፣ መልስ ታገኛላችሁ። ለእያንዳንዱ ጥያቄ መልስ ታገኛላችሁ ብዬ አስባለሁኝ። ስለዚህ እሱም እንዳለው ደግሞ ወንድሜ እንዳለው ቅድም ገዳማት በመሄድ እዛ እድሜ ዘመናቸውን መጽሐፍት በማንበብ በመጸለይ እድሜ ዘመናቸውን ያሳለፉ አባቶች አሉና እነሱ ጋር በመሄድ ከእነርሱ እግር ስር በመቀመጥ አይደለም ከቃላቸው ከሕይወታቸው ብዙ እንደምትማሩ ተስፋ አለኝ። ስለዚህ ጥያቄዎቻችሁን ሄዳችሁ ወደ ቤተክርስቲያን አባቶች እንድታቀርቡ ከዛም ደግሞ እረፍት እንዲሆንላችሁ በዚህ አጋጣሚ ማሳሰብ እፈልጋለሁ።
በጣም እናመሰግናለን። ለምን መሰለህ ይሄን ጣና ቂርቆስ የሆነ ጊዜ ሄደን አሁን ኢትዮጵያኖች ጋር የማርያም ፍቅር ይለያል ታውቃለህ። በቃ የሆነ ነገር እንትን ብልብ ሚካኤል ደብር ምደክ ገብርኤል ደብር ምደክ በቃ ቶሎ የሚቀናክ ማርያምን ነው። በቃ ለማርያም ያለን ፍቅር በጣም ትልቅ ነው። አንዲት እናት ስትወልድ እንኳን ማርያም ማረችሽ ነው አይደለም የምንለው። ይሄ ነገር ለምን የመጣ ይመስላችኋል ብለው ሲተነትኑልን በቃ የሚገርም ነው። በቃ የነገሩበት መንገድ ማለት ነው። ምናልባት ቪዲዮውን link ኡን እዚህ ጋር እናስቀምጥላችኋለን። እሱን ቪዲዮ ማየት አለባችሁ። እንሂድ፣ እንጠይቅ፣ ብዙ ነገሮች የምናውቃቸው ነገሮች ይኖራሉ ለማለት ነው። ውድ የኢቲአርቲ ሚዲያ ቤተሰቦች አሁንም የበዓል ቆይታ ከዘማሪ ዲያቆን ሰለሞን አቡበከር ጋር ቆይታ እያደረግን ነው። ቆይታችን አላለቀም። አሁንም ብዙ ሀሳቦችን እያነሳን እንጫወታለን።
ሕፃናት እንሂድ ከልደቱ ቤት፣ ከልደቱ ቤት፣ ከልደቱ ቤት።
ወደ ቀጣይ ጥያቄ ልግባ። ይህንን የታድሶ ጥያቄዎች ላገባድና ወደሚቀጥለው ጥያቄ እገባለሁ። አሁን ለመመለስ ይቅርታ ጠይቀ ለመግባት እዛ ውስጥ ያለው መከፋፈል ወይስ የቤተክርስቲያን ቀጥተኛ አስተምሮ ወይስ እዛ ጋር ያለ መስማማት ከነሱ ጋር?
ትምህርት ነው። አሁን ከምን ስታወራ የነበረ አሁን የእመቤታችን ቅድስት ድንግል ማርያምን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ይወዳሉ ብለሃል። እኔ ጋርም እንደዛ ነው ያለው። ወደ ምን ተገባ መሰለህ? ቀጥታ እኔና ማርያም እኩል ነን ይላል መጽሐፍ ቅዱስ ሲናገር፣ ከዋክብት ከከዋክብት እንኳን ይለያያሉ ይላል። ስለ ቅዱሳን ክብር ነው ይሄ ክፍሌ የሚናገረው። እና እንዴት አድርጎ ነው አንዱ ከአንዱ የማይለያየው? በጣም ማን ይለያያለን? ከእመቤታችን ቅድስት ድንግል ማርያም አንጻር ይሄን አልኩህ እንጂ ቅዱሳን በቃ እኩል ነው የሆነው። በቃ
እኔና አቡነ ተክለ ሃይማኖት እኩል ነን እንደማለት ማለት ነው።
በቃ አቡነ ተክለ ሃይማኖት እሺ፣ አሁን በ12ኛው መቶ ክፍለ ዘመን ወይም ደግሞ ኢትዮጵያ ውስጥ የተወለዱ ቅዱሳን ናቸው ምናምን ትላለህ፣ ቅዱስ ናቸው ትላለህ። ኧረ አይደለም፣ እዛው በቃ አጠገቡ ክርስቶስ ጋር ከነበረው
ከክርስቶስ እናትን እኩል ካደረጉ እንግዲህ
አዎ እንግዲህ መጥምቁ ዮሐንስን እንደዚህ እንደዚህ ማለት ጀመሩ።
ይሄ መነሻቸው ምንድነው? የሚያነቧቸው መጽሐፍቶች ናቸው። ምን ማለት ጀመሩ? ጳውሎስ እስከ አራተኛው ሰማይ በመንፈስ ተነጥቆ ከሄደ አስተምህሮ እኔ ማን ነኝ? በቃ እኔ ደግሞ አምስተኛው ማልሄድበት ምክንያት ይሏል። እዛው መሟሟቅ ተጀመረ ማለት ነው። ጳውሎስ እንደዚህ ሙታንን ካስነሳ እኔ እንደዚህ እንደዚህ በቃ ይሄ ምንድነው? ፉክክር ተገባ ከቅዱሳኑ ጋራ። መጽሐፍ ቅዱስ አክብሮ ካስቀመጣቸው፣ በዘመናቸውም በሕይወታቸውም ድንቅ ሰርተው ካለፉ ከነዛ ቅዱሳን ጋር ፉክክር ተገባ።
ያንን መጽሐፍ ቅዱስ እያስተማርክ።
አዎ፣ እንደው ምን መሰል የሚሉ፣ ኧረ ስትል አታምንም። የዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ ምን ይላል ይሉሃል። አታምንም ይሉሃል። ኢየሱስ ክርስቶስ በእኔ ያመነ እኔ ከማምነው በላይ ያደርጋል አይልምን ይሉሃል። በጥቅስ ነው ዝም የሚያስብሉ።
ምንም እንዳትጠይቅ።
ምንም እንዳትጠይቅ። ስለዚህ እኔ ማድረግ እችላለሁ ከሚያነቧቸው መጽሐፍት የተነሳ። እኔ አንድ እየበቃኝ እየበቃኝ ሲመጣ አንድ ወንድሜ ምን አደረገ? ቤተ መጽሐፍታችን ውስጥ፣ ተሐድሶ ህብረት ውስጥ ቤተ መጽሐፍት አለ። እዛ ላይ ያስገባናቸው እጅግ በጣም መራዥ መጽሐፍቶች አሉ። በጣም ኃይለኛ አደገኛ፣ እንኳን ኦርቶዶክሱ ወንጌላውያን ያወገዛቸው እንዳታነቡ የሚሏቸው መጽሐፍቶች አሉ። እኛ ሳናቅ አስገባናቸው እና ልጁ በቃ እየተቀየረብኝ መጣ። አይኔ እያየ እየተቀየረብኝ ሀሳቡን እየቀየረው እየቀየረው መጣ። ምን እንደሚል ታውቃለህ? እየከፋ እየከፋ ሲሄድ ምግብ ቤት ሄደህ ብላ ብላ፣ በእምነት ኪሴ ባዶ ነው አትበል። የፈለግከው ምግብ ቤት፣ ለምንድን ነው ድሃ ምግብ ቤት ሽሮ ቤት የምትገባ ይልሃል።
ከፍ ያለ ግባ።
ከፍ ያለ ግባ። እምነት አለህ አይደለም? አዎ ግባ። ከዚያስ በቃ የሆነ ሰው አንተ እግዚአብሔር ሰው ነው፣ እግዚአብሔርን ጠይቀኋል አለ፣ ተከፍሏል ትባላለህ። በእምነት የተያዘ ሰው አውቃለሁ። የምሬን ነው። እየከፋ እየከፋ ስትሄድ እንደዛ እየሆንክ ነው የምትሄደው።
አንተ ሄደህ አታውቅም እንደዛ?
እኔ ጠንካራ ይሄ ተሐድሶ የሚባል ሰው ነበርኩኝ። እኔ ይሄን ትምህርት የማወግዝ ሰው ነበርኩኝ። ከነዚህ ሰዎች ጋራ የምገናኝ ሰዎች አልነበርኩም። ቅድም ነግሬሃለሁ። አይደለም እነዚህ ሐሰተኛ አስተማሪዎችና ሐሰተኛ ነቢያት ጋራ፣ እኔ ወንጌላውያን ጋራ እንኳን አንድም ቀን ተገኝቼ አላውቅም። በቃ ይሄ ነበረ እኔ አካሄድና ትምህርት ነው ልዩነቴ። በትምህርት ብዙ ተለያየን። እየከፋ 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 ስንሄድ መጨረሻ ላይ በቃ እኔን መንፈስ ቅዱስ እንደማልቀበል፣ አንተ በቃ በመንፈስ ቅዱስ እንደማታምን፣ አንተ ኢየሱስ እንጂ የገባ መንፈስ ቅዱስን አላወክም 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 ሲሉ እንዲህ አይነት ደግሞ ልጆች ነበርና በዛ ምን ልጆች በቃ እንግዳው እንደዛ ከሆነ አቆም ብለን ማሰብ ጀመርን።
ቆም ብላችሁ ማሰብ
የግል ልዩነትም መገናኘት ጀመርን። ምንድን ነው እየተሄደ ያለው? ምንድን ነው እየተሰራ ያለው ተባባልን። ያው በትምህርቶች ተለያየን። ሌላ ቦታ የገለጽኩትን ነገር እዚህ መግለጽ ስለማልፈልግ በቃ በትምህርት ዋናው ልዩነታችን ትምህርት ነው።
ድግግሞሽ
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስታስተምራቸው እጅን ባፍ የሚያስጭኑ ሀሳቦች እዛ ተራ ናቸው። እዛ ደግሞ ምንድነው እጅ ባፍ የሚያስጭነው? አሜን በል፣ እንዴት ትደረጋለህ፣ እንዴት ትሞላለህ፣ አዎ እንዴት ትደረጋለህ፣ እንዴት ትሞላለህ፣ እንዲህ ይሆናል።
አሁን ያልካቸውን ነገሮች ማለት ነው።
የስጋ ሀሳብ እዛ መባረክ፣ በስጋ መባረክ በጣም በቃ አሜን ነው የሚያስብለው። መጽሐፍ ቅዱስ ሲናገር ግን በሰማያዊ ስፍራ፣ ኤፌሶን ሲናገር 1:3 ላይ በሰማያዊ ስፍራ በመንፈሳዊ በረከት ተባርካችኋል ነው የሚለው። አንድ ክርስቲያን ክርስቲያን ሆንኩ ሲል ስፍራው ሰማያዊ በረከቱም ደግሞ መንፈሳዊ ነው የሚገልጸው። እዛ ግን መኪና ትገዛለህ፣ እንዲህ ይሳካልሃል፣ አሜሪካ ትጓዛለህ። አሁን አንዱን ሰው ሄደ አሜሪካ ትጓዛለህ ስትለው እልል የሚለውና ገባህ አይደለም? ኢየሱስ ክርስቶስ አንተን ከኃጢአት አድኖሃል ስትለው አሜን ይልሃል ቅስስ ብሎ። አሜሪካ ትሄዳለህ ወይ መኪና ትገዛለህና አሜን የእግዚአብሔር ሰው ጨምር ተናገር ነው የሚሉ። ተረዳኛለህ? ምን ሆነ በረከት ማለት ነው? በረከቱ ምድራዊ ሆነ ማለት ነው። ገባህ? ሰዎች በክርስቶስ ማግኘት የፈለጉት አሜሪካ መሄድ ሆነ። ሰዎች በክርስቶስ ማግኘት የፈለጉት ቁስ መያዝ ሆነ፣ ቁስ መጨበጥ ሆነ። አብ ግን እግዚአብሔር አብ ግን የላከልን አንድያ ልጁ ነው። ይሄ ቀለለብን መጨረሻ ላይ።
ስለዚህ የጥቅም ጉዳይ ሳይሆን የእርስ በርስ መጋጨት ሳይሆን የአስተምህሮት ልዩነት።
በጭራሽ እኔ ትምህርት እኔ ትምህርት ነው። አዎ ትምህርት ነው። በቃ ሁሉ የምመሰክረው ነገር ትምህርት ነው። በቃ በዛ ትምህርት አልስማማም አልስማማም አልስማማም። እናቴ ምን አለችኝ?
ስለዚህ ወጣክ።
አዎ።
ምናልባት አሁን ስታነሳልኝ ይሄንን ቪዲዮ ላሳይክና ይህንን ቪዲዮ ሰሞኑን ለቀነዋል ዩቲዩብ ላይ እና ተመልካቾቻችን ይሄንን ቪዲዮ እንጋብዛችሁ። እዚህ ቪዲዮ ላይ አንድ comment አየሁና በጣም ውስጤን ስለነካው ነው። አይ የኛ ቤተክርስቲያን አለች አንዲት እህት ስጽፍ፣ ሀብታምና ድሃው እኮ እኩል ሆኖ የሚቀርብባት። እንግዲህ ይሄን ሰው አይተዋል። የለበሰ የዘነጠ አይደለም፣ ራቁቱን በቃ መድረክ ላይ ሆኖ በቃ እግዚአብሔርን በቃ በፍቅር ሲያመልክ ነው የምታየውና የኛ ቤተክርስቲያን እቺ ነች። በቃ ሀብታም ድሃ የለም። በቃ ሁሉም ቆሞ በቃ ውብ የሚሆንባት። እንግዲህ ይሄ ቪዲዮ በጣም ብዙ የተቀባበለው ነውና በጣም comment ኡ ስለገረመኝ ነው። ሌላ ቦታ ላይ እነዛን ነገሮች እናያለን። ምናልባት ለልብሳችንም እንጠነቀቃለን፣ ለምንለብሰውም ለምናወራቸው ነገሮች እንጠነቀቃለን። ቤተክርስቲያናችን ከዚህ ትጀምራለች። ገና ስትጀምር ሀብታም ድሃ ብሎ ነገር የለም፣ ሁሉም እኩል ነው።
ኢየሱስ ክርስቶስ እኮ ለቀበሮች ጉድጓድ አይደለም ለወፎች ማደሪያ ያላቸው፣ የሰው ልጅ ግን ራሱን የሚያስጠጋበት የለም ያለው እኮ ለዚህ ነው። ኢየሱስ ክርስቶስ እኮ ቀን እያስተማረ እኮ አዳሩን እኮ ደብረ ዘይት ተራራ ላይ ዳስ የለ
ቤተ መንግስት ውስጥ ማደር አቅቶት አይደለም።
አይደለም። እርሱ ሁሉ ነው፣ ሙሉ በኩሉ ነው፣ ሁሉ ያለው ጌታ ነው።
ይሄ ምስክር ነው። ልደትን የምናከብረው እንግዲህ ቤተ መንግስት ውስጥ መውለድ ይችላል። በረት ውስጥ ተወልዶ እኛን ያከበረ።
አሁን ያለችው ቤተክርስቲያን በነገራችን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከዚህ በኋላ የሚመጣውን ነገር አላቅም። ብዙ ብዙ ነገሮቿ መጽሐፍ ቅዱሳዊ ናት። የሐዋርያት ሥራ ምዕራፍ 5 ላይ አንብበህ ከሆነ የቤተክርስቲያን አማኞች በሙሉ ያላቸውን አይገርምም ለቤተክርስቲያን ነበር የሚሰጡት። ከዛ ቤተክርስቲያን ደግሞ ምን ታደርጋለች ይላል፣ ለእነሱ እንደሚያስፈልጋቸው እየሰጠች ሁሉ እኩል ነው የሚኖረው። ይኸውልህ አንተ እኮ ያገኘኸው እኮ 10 ኩንታል ሊሆን ይችላል፣ እኔ ያገኘሁት 2 ኩንታል ሊሆን ይችላል። ግን ቤተክርስቲያን እናመጣዋለን። ቤተክርስቲያን ከዛ ለሰው የሰው አባላት ቁጥር እየቆጠረች ቀለብ ትሰፍርልሃለች። እንዲያውም እዛ ጋር ሐናንያና ሰጲራ የሚባሉ ሰዎች ካላቸው ግማሽ ቆርጠው ያለን ይሄ ነው ብለው ሲናገሩ ጴጥሮስ መንፈስ ቅዱስን ተዋሻለህን ብሎ እንደገሰጸውና ሐናንያም እንደሞተ ሰጲራም ከዛ በኋላ እንደሞተች ይናገራልና ቤተክርስቲያን መጽሐፍ ቅዱስ አይነት የሚባለው ከብዙ ነገር አንጻር ነው። እኩል ነው የሚኖርባት።
የሰሞኑ እንኳን የወልዲያው አቡነ
በጣም
ኤርሚያስን ሲያወሩ ከሰማቸው አንዲት እናት እፍኝ የምታከል ዱቄት ይዘው መጡ አለ።
በጣም
መጡና ያለኝ ይሄ ነው በቃ ያቺን ሰጡ። 2 ኩንታል 3 ኩንታል ያለውም ሰጠ። ከዛ በኋላ ቤተክርስቲያን ደግሞ በቃ በሚገባቸው መጠንና በቤተሰብ ቁጥር ልክ እኩል ሰጠቻቸው።
አይገርምም? ይሄን ሲያደርጉ እኮ ካሜራ ላያቸውም
አየህ እኮ ግን በቃ ቤተክርስቲያን ማለት እቺ ነች። የቤተክርስቲያን አባቶች እነዚህ ናቸው። ስለዚህ ሶል በጣም እንግዳ የሆነክ ስለመጣክ ደስ ብሎኛል። እስቲ ወደ አገልግሎቱ ንግባና ግጥምና ዜማ ሰርተህላቸው ትላልቅ ቦታ ከደረሱ አገልጋዮች ለነማን ሰርተሃል? አንድ በጣም የሚወደድ መዝሙር አለ። እኔ እንኳን ቪዲዮ ስራ ብዙ ሰርግ ላይ ይጠቀማለሁ። ከትራስ ጋር የዘመራችሁት እሱ የራሳችሁ የዘመራችሁት ነው። አካልሽ ከአካሌ ነው፣ አጥንትሽ ከአጥንቴ።
መልካም። ትልልቆቹን አልጥራ፣ ራሳቸው በራሳቸው አገልግሎታቸው እግዚአብሔር ባርኳቸው ትልቅ የሆኑ ብዙ አገልጋዮች አሉ። ግን ለምሳሌ እኔ ጀምሬላቸው ትልቅ ደረጃ የደረሱ በእኔ ሀብለው የጀመሩ ሰዎች አሉ። አሁን ላይ ጸጋውን በጣም ነው የማደንቀው። እንዲያውም ሞጆ አሁን ህዳር ታህሳስ 3 ቀን ስሄድ ወላጅ አባቱን አገኘኋቸው። የአባቱ ነኝ ያሉኝ እና ቀዳሜ ጸጋ ለመጀመሪያ ጊዜ የሰራሁለት እኔ ነኝ።
ቀዳሜ ጸጋ?
አዎ፣ ቀዳሜ ጸጋ በጣም ትንሽ ልጅ ሆኖ የመጀመሪያው ስራውን ሙሉ ለሙሉ ከአንዲት እህት ጋራ ይሁን ለሶስት ይሁን የሰሩት አላቅም፣ ሙሉ ስራውን የሰራሁላቸው እኔ ነኝ። እንኳ ቀዳሜ ጸጋ ብቻ ሳይሆን ምስራቅ ሸዋ አጠቃላይ ዘማሪያንን ሀገረ ስብከቴ በዛ ስለነበረ እኔ ነበርኩ የምሰራው። ዛሬ ቀዳሜ ጸጋን ሲያገለግል ሳየው እጅግ በጣም ኮራበታለሁ። አዎ፣ ኢቢኤስ ላይ ፋና ላይ ምናምን ደግሞ ስመለከተው ምክንያቱም በቃ ከኔ በላይ የሚደሰት ሰው የለም።
ትክክል።
እና በጣም ነው የምደሰተው። ያኔም ግን መስክሬለታለሁ፣ ግን በጣም ጎበዝ አገልጋይ ሊሆን እንደሚችል ወደፊት በደንብ ሊያገልግል እንደሚችል ያኔም ነግሬዋለሁ። ሁለተኛ ዘማሪ ትራስ ገብረ እግዚአብሔር፣ ትራስ ገብረ እግዚአብሔር እሷም ከዛ ፊት ምንም አይነት ስራ የላትም። ጨርቆስ አካባቢ ስለነበርኩኝ የዛሬ 10 ዓመት አካባቢ ነው የሚሆነው ጨርቆስ ቤተክርስቲያን አካባቢ ነው እንግዲህ ተከራይቼ ኖረ የነበረውና ስታገለግል ድምጿን ሰማሁትና ከጉባኤ መልስ ተገናኝተን አወራኋት፣ ነገርኳት። የእነሱም ካሴት የሚገርም ነበር። ያንንም ሙሉ ነው የሰራሁት።
ተስፋ አልቆርጥም የሚለውን
አይደለም፣ ከዛ በፊት አዎ፣ ከዛ በፊት የሚገርም ካሴት አላት። እኔስ ተስፋ አልቆርጥም ከዛ ከታወቀች በኋላ ነው። የዛን ጊዜ የሚገርም ስራ ሰራች። አምናሃለው የኔ ግርማ የሚል በጣም ዩቲዩብ ላይ ይታወቃል። እዛ ላይ የተዘመሩት መዝሙሮች በሙሉ አዎ፣ የኔ ስራ ብቻ መሆናቸው ሳይሆን በጣም በቃ ሰው እንዲሰማቸው የተደረጉ ለሁሉም ዘማሪዎች የወጡበት ነው።
ያንተ ስራዎች ናቸው።
በነገራችን ላይ ከእሷ ጋር ሌላ ሁለት ወንዶች አሉ። ከሁለቱ ወንዶች ውስጥ አሁን አንዱ ወንዱ ከኔ ጋር አብሮ ቀኖናውን ተቀብሎ ተመልሷል። ዘማሪ ያሬድ ክንፈ ይባላል። እሱም ወደ ቤተክርስቲያን ተመልሷል። እንግዲህ ሁለቱ አሉ። ሌላ አሉ እማቃቸው አሁን የተመለሰ አለ። ዘማሪ ዘላለም ይንገስ የሚባል በጣም ቃለ ዓዋዲ ላይ ምናምን ይታወቃል። ታድሶ የነበረ ነው። ዘማሪ ዳሙስ የሚባል ታውቃለህ? ዳሙ የሚባል ዘማሪ ዳሙ።
ዘማሪ ዳሙ እንዴ? ያው ሰርጉን ቪዲዮ ነው የሰራሁለት እንደው።
አዎ፣ በጣም እሱ ድምፁን ወድለት ነበር። እሱንም ከሱም ደግሞ የመጀመሪያ ከሁለት ልጆች ጋር ሲሰራ ሙሉ ካሴቱን፣ ከሶስት ልጆች ጋር ሲሰራ ሙሉ ካሴቱን እኔ የሰራሁት። ግን በአጠቃላይ ለብዙ ዘማሪያን ሰርቻለሁ። እነ ሰማኸኝ ምስጋናው ሰርቼላችኋለሁ። እነ ቸርነት ሰናይ ሰርቼላችኋለሁ። እነ እዝራ ኃይለ ሚካኤል ሰርቻለሁኝ። እዝራ ኃይለ ሚካኤል አሁን ውጭ ነው ያለው። እግዚአብሔር ከረዳን እንግዲህ ብዙ ነገሮች እንሰራለን ብዬ አስባለሁኝ። የጀመርናቸውም ነገሮች ስላሉ ከብዙ አገልጋዮች ጋር ውጭ ያሉ ያቆሙ አሉ። በቃን ብለው በቃ ተሐድሶም ፕሮቴስታንቱም በቃን ብለው የቆሙ ሰዎች አሉና እነሱን ወደ ቤተክርስቲያን እንዲመለሱ እያደረግንበት ያለው ሁኔታ ያለው እና ብዙ ዘማሪዎች ናቸው። የትኛውን ብዬ የትኛውን አዎ ብዙ ዘማሪ አሁን አዱኛንም ሰርቼለታለሁኝ፣ ለአዱም ሰርቻለሁኝ፣ ለነ በስፋት ሰርቻለሁኝ።
እንደ ሀሳብ ያው ለማንሳት
በጣም የሚታወቁ መዝሙሮች አሉ። እነ ዘራይ ታውቃቸዋለህ? ርግቤ መደምደሚያዬ። አዎ በጣም የሚታወቅ መዝሙር አለ። ታዲዮስ አውግቸው፣ እነ ታዲዮስ አውግቸው ራማቲዩብ ታዲዮስ አውግቸው ሰርቻለሁ።
ራማቲዩብ።
ሲመሻ ረዱትና ሰአሊ ለነ የሚል መዝሙር ሰርቻለሁኝ። እንደ አጋጣሚ ሆኖ ግን የምሰራቸው መዝሙሮች ያኔ ዝም ብዬ ነበር የምሰራውና አሁን ላይ ዩቲዩብ ላይ በሚሊዮን ናቸው፣ አይገርምም?
ተደራሽ ናቸው። በጣም
ማለዳዬ ነህ ንጋቴ የሚለውን ባለፈው ሳየው 2 ነጥብ ምናምን ሚሊዮን ይላል። የታዲዮስ ሰአሊ ለነ የሚለውን መዝሙር ሳየው 2 ነጥብ ምናምን ሚሊዮን ይላል። አብዛኞቹ ስጋዬ ከስጋሽ ነው የሚለው የሰርጉ ስራም እንደዚሁ በሚሊዮን ቤት ነው የታየው። እና ያኔ የእግዚአብሔር ጸጋ በትክክል ይሰራ እንደነበረ ደግሞ አሁን ያወቅኩት አሁን ነውና ያኔ እንደ ቀልድ ወይም ደግሞ የምንሰራቸው ስራዎች ዛሬ ላይ ብዙ የኢትዮጵያ ክፍል ላይ ተሰርተው ይሰማሉና የእኛ ነው ዋሻው እምነቱ ጸበሉ ጥምቀት ላይ ለምሳሌ አሁን የትኛውም ዘማሪ ነው የሚዘምረው። ስሰራው ግን እንዴት እንደሰራሁትም አላውቀው።
እሱ ያንተ ስራ ነው?
አዎ የኔ ስራ ነው። ሰማኸኝ፣ ኢዮብ ዘለቃ፣ አሸናፊ አበበ፣ አዎ እነዚህ የሰሩት ነውና ዛሬ የትኛውም አሁን አንዱን ሰው ጠይቀው
በጣም ጥምቀትን
ከሚያደምቁ መዝሙሮች መካከል
ልክ እንደ ምርትነሽ ዮሐንስን ያጠመቀው አብሮ በጣም
ዮሐንስን አብሮ የሚዘመር ነውና በአጠቃላይ በቁጥር ደረጃ እግዚአብሔር ይመስገን ለቁጥር የሚታክቱ ስራዎችን ሰርቻለሁ። ግን ደግሞ አሁን ደግሞ አብዝቶ እግዚአብሔር ይክበር ይመስገን አሁን መመለሴን ሰምተው ብዙ ወንድሞች እነ አለማየሁ እርጌ ከሰራሁላቸው ሰዎች መካከል በጣም እሱ በጣም ብዙ ስራዎችን ሰርቼለታለሁና አዎ እና አሁንም አዎ አይቻለሁ እሱ እና አሁንም እየደወሉልኝ ነው።
እንግዳችን አድርገው ነበር እንግዳ
እንግዲህ ትንሽ እንዳርፍ ፈቅደዋል። ደግሞ እንዳነብ በቤተ ክርስቲያኑ ቋንቋውን ለዛውን እስካመጣ ድረስ ብዙ ስራዎችን እየሰራሁ ነው። አሁንም ዝም ብዬ ግን እያነበብኩ እየጻፍኩ እያነበብኩ እየጻፍኩ ነው። ከሰራሁት በላይ እግዚአብሔር ብዙ የምሰራበት እድሜ እንደሚሰጠኝ አምናለሁኝ። ስለ ሁሉ እግዚአብሔር ይክበር
እግዚአብሔር ይመስገን። ምናልባት የሆነ ጊዜ መምህር ዘበነን እዚህ ስቱዲዮ ጋብዘነው ቅርብ የዛሬ አንድ ወር ምናምን አካባቢ ነበርና እንደዚህ ከቤተክርስቲያን የወጡ አገልጋዮች ሲመለሱ ዝም ብሎ መመለስ አለባቸው ወይ የሚል ጥያቄ አንስቼለት ነበር እና እናንተም የተመለሳችሁ አካባቢ ነበር እና ይህንን ሀሳብ ለምንድን ነው ያነሳሁት እመለስበታለሁ። ምናልባት ቤተክርስቲያን ሲወጡ የድንግል ማርያምን ክብር የካደ የኢየሱስ ክርስቶስን ክብር የካደ በአደባባይ ክብሩን መስክሮ መመለስ አለበት። ቤተክርስቲያን የይቅርታ ቤት ነች የሚል ነገር አንስቶ ነበር እና አሁን አንተ ስትመለስ አባቶች ጋር ሄደሃል። ወደ አገልግሎት ለመመለስስ የጀመርካቸው መንገዶች አሉ ወይ? ከቤተክርስቲያን ጋር ያው ይብዛ የሚነስም ለብዙ ዓመታት ወጥተሃል ከቤተክርስቲያን ከስርዓቷ ወጥተሃል እና ወደ ስርዓቷ ለመመለስ ስትወጣ መቼም አጽዋማትን የተለያዩ ነገሮችን ልተው ትችላለህ፣ ላትተውም ትችላለህ። እሱ የራስ አላውቀውምና ለምሳሌ አንድ ሰው ቅዳሜ ሮብና አርብን እንኳን ጾም ሲሽር ቄዳር ተጠምቆ ነው የሚመለሰው፣ ብዙ ነገር አድርጎ ነው የሚመለሰውና እነዚህን መንገዶች ተከትለሃቸዋል ወይ? ተከትለሃል ወይ? ወደ አገልግሎት ለመመለስ ምን እያደረክ ነው?
እንግዲህ ቤተክርስቲያን በሲኖዶስ ያወገዘችውን በሲኖዶስ ነው የምትቀበለው።
በሀገረ ስብከት የተወገዘ ሰው በሀገረ ስብከት ይጨርሳል። በደብር ደግሞ እንደዚሁ እያለ ይሄዳል። አሁን የኔ በሀገረ ስብከት ነው። ቅድም ግን በንግግሬ መሀል ላይ እንደገለጽኩልህ ብፁዕነታቸው ብፁዕ አቡነ ጎርጎርዮስ ማለት ነው፣ ምስራቅ ሸዋ፣ እድል ሆኖልኝ አንድ ቀን ብቻ አይደለም ከሳቸው ጋር የነበርኩት፣ ሙሉ የቀኖና ጊዜን ከሳቸው ጋር ነው ያሳለፍኩት።
ምስራቅ ሸዋ።
እና ይሄ ያልካቸውን ነገሮች በሙሉ አባት ተመድቦልኝ አንዲትም ሳይቀር ጨርሻለሁ።
አይ እንትን ማለት መታወቅ ስላለበት ብዬ ነው ያነሳሁት ይሄ ጥያቄ።
ይገባኛል። ይገባኛል። አዎ። ቀኖናዬንም ቤተክርስቲያን ጥምቀቶችንም ቢሆን ስግደትም ቢሆን ረጅም ጊዜ ሰግጄ ስለማላቅ እንደውም ሌሎቹ ጎበዙና እኔ እግሬ ሁሉ መራመድ አቅቶኝ ነበረ። ያው እንደዚህ አይነገርም። በመሰረቱ ቤተክርስቲያን እንደዚህ ተቀበልኩ እንደዚህ አደረግኩ አይባልም።
አይባልም።
አንዳንድ ሰው ግን issue እንዳይሆን ይፈልጋልና ጨርሻለሁ።
ግን issue እንዳይሆን ነው። አሁን ገብቶሃል?
ምስክርነቱን ላልከው ግን በዜማ ነው የመሰከርኩት። እንዲያውም አሁን የዘመርኩት መዝሙር ምንድን ነው? አምላከ እስራኤል ክበርልን እና እመቤታችን ትህትናሽ ግሩም ነው፣ ትህትናሽ ግሩም ነው ደግነትሽም፣ ትህትናሽ ግሩም ነው ደግነትሽም፣ እናቱ ሆነሻል ለመድኃኔዓለም፣ እናቱ ሆነሻል ለመድኃኔዓለም፣ ብፅዕት ስለሆንሽ እመቤቴን እመቤቴ፣ እንከን የሌለብሽ እመቤቴን እመቤቴ፣ የፍጥረታት ጌታን እመቤቴን እመቤቴ፣ ባንቺ ያደረብሽ እመቤቴን እመቤቴ፣ የድንግል መመረጥ እመቤቴን እመቤቴ፣ ዜናዋ አስገረመን እመቤቴን እመቤቴ፣ ሕፃኑን ታቀፈች እመቤቴን እመቤቴ፣ የማይቻለውን እመቤቴን እመቤቴ፣ ትሕትናሽ ግሩም ነው ደግነትሽም፣ እናቱ ሆነሻል ለመድኃኔዓለም ብዬ ክብሯን ከገለጽኩ በኋላ ደግሞ የመላእክቱን ገብርኤል ኃያል መላከ ሰላም መላከ ብስራት የምታወጣ የእግዚአብሔርን ሕዝብ ከሚነድ እሳት፣ ፍቅር ተስሏል በልባችን ፊት ቆመናል ባርከን ብለን፣ ቂርቆስም ጸና ሞትን ሳይፈራ እያልኩኝ ዘምሬያለሁ ማለት ነው። እንግዲህ ግጥም ይጠፋብኛል። በደንቡ ሀሳቤን የገለጽኩት በምስክርነት ብቻ አይደለም። ተደጋጋሚ ብፁዕነታቸውም ተናግረውልኛል። የሀገረ ስብከቱ አገልጋዮች ባሉበት መስክረውልኛል። የደብሩ የበላይ ጠባቂም አስተዳዳሪም እንደዚሁ መስክረውልኛል። እኔም ደግሞ ግን በዜማ መስክሬያለሁኝ። ደግሞ እንዲህ ባሉ ደግሞ የቤተክርስቲያን ሚዲያዎች፣ ልሳኖች፣ የቤተክርስቲያን ልሳኖች፣ ተዋህዶ ሚዲያ ላይ
ምስራቅ አርሲ ሀገረ ስብከት እዛ ላይም ቀርበን ነበር።
እዛም ላይ ምስክርነት ሰጥቻለሁኝ። አሁን ረጅም ጊዜ ምስክርነት ነው። ምስክርነቴን አሁን በነገራችን ላይ ዛሬ አንተ ጋር ስመጣ ዛሬ የመጨረሻ ይሆናል ብዬ ነው የመጣሁት፣ እንዳልበዛ ብዬ እና ከዚህ በኋላ እንግዲህ ለማገልገል አልቸኩልም። አውደ ምሕረት ላይ እቆያለሁኝ። ረጅም ጊዜን የማሳልፈው
Social media አለክ የምትጠቀምበት አለ?
አዎ።
ምና መልእክቶች የምታስተላልፍበት?
አዎ። ምን ሆነብኝ መሰለህ፣ እሱ ሰሞኑን ውዳሴ ቲዩብ የሚል ነበረኝ እና ተሐድሶ ሆኜ ነው ያወጣሁት። ወደ 6000 እና ከዛ በላይ subscribe የነበረው ላይ የነበረው admin ያደረግኳቸው ሰዎች እዛው ተሐድሶ ውስጥ አብረውኝ የነበሩ ልጆች ናቸው። ልክ ገዳም ሲሄድ፣ ቀኖና ልቀበል ሲሄድ admin ያደረግኩት ሰው
አጠፉት።
በቃ አጠፉት። አሁን ስገባ እምቢ አለኝ። ደውዬም አናገርኳቸው። አዲስ አሁን ውዳሴ ሚዲያ የሚል ከፍቻለሁ። ገና 5 ቀን ነው ከከፈትኩኝ። እናንተም ታስተዋውቁታላችሁ ብዬ አስባለሁ።
Subscribe እንዲያደርጉ link ኡን ታች እናስቀምጠዋለን።
እንግዲህ አምናለሁ እንደምታደርጉት፣ እንደዛ አደረጉት እልሃለሁ።
እናዳርሰዋለን።
እንደሚያድግ፣ ትልቅ አገልግሎት እንደማገለግል ከዚህ በኋላ ተስፋ አለኝ። ብዙ ሰዎች ግን ይሉኛል መሰለህ፣ አሁን ሌሎች ሚዲያዎችንም እያየሁ ነበረ። ሰው በፌስቡክ በአደባባይ ቤተክርስቲያን በድሎ ወጥቶ በፌስቡክ ይቅርታ በሉ ተብሎ እንዳይመለስ፣ አዎ፣ እንዲህ የሚሉ ሰዎች በእርግጥ የመጀመሪያውን ሳስብ ያው እዛ ላይ ጽፌያለሁኝ፣ ለመመለስ ፈልጌያለሁ ብዬ ማህበራዊ ሚዲያ ላይ ገልጫለሁኝ።
ለዛ ነው ያነሳሁት። አሁን የቅድሙን ጥያቄ ያነሳሁት ለዛ ነው።
ያ ማለት ግን ቤተክርስቲያን መጥቼ አገለገልኩኝ አይደለም። ግን እያንዳንዱን ነገር ጠብቄ ጠብቄ ነው የሄድኩት።
Process ኡን ጠብቄ ለማገልገል እመጣለሁ።
አዎ፣ ጠብቄ ነው የሄድኩት። ቢያንስ ብፁዕነታቸውን እኮ ቀኖና ከመግባቴ በፊት እኮ ሁለት ሶስት ያግኝቻቸው እኮ ቁጭ ብዬ እሳቸው ጋር ተምሬያለሁኝ። እኔ ዝም ብዬ እኮ እንዳገኘሁኝ በሉ ከዚህ በኋላ ተቀበሉት እኮ አልተባልኩኝም እኮ። እሳቸውም እንዳገኙኝ እኮ እዛም ገዳም ሲያገኙኝ እያንዳንዱ ነገር ጠብቅ፣ ይሄን ነገር ጨርስ፣ ብለውኝ ነው የደረስኩትና ከዚያ በኋላ ግን ፌስቡክ ደግሞ አሁን ደግሞ ያው ዓለም መገናኛዋ ናት። እዛ ላይ ደግሞ የደረስክበትን ነገር እንዲህ ማስተላለፍ መልእክት ማስተላለፍ አለብኝ ብዬ አስባለሁ። እንዲህ ብዙ በእኔ ጉዳይ በሌሎችም ወንድሞች ጉዳይ የምትጨነቁ እንዲህ መሆን የለበትም የምትሉ አገልጋዮች፣ ሰባኪያን፣ የቤተክርስቲያን አገልጋዮች ወንድሞች ማለት ነው። ያው ይህን ነገር እኔ የጨረስኩት በቤተክርስቲያን እያንዳንዱ ስርዓቱን ጠብቄ ነው። ይህንም የምትሉት ያው ከደስታ የተነሳ እንደሆነ አምናለሁኝ። ያው ስለ ሁሉ እግዚአብሔር ይክበር ይመስገን።
አመሰግናለሁ ሶል። አንድ የመጨረሻ ጥያቄ አለ። ሁለት ጥያቄዎችን አያይዤ ነው እንትን የምልህና አንድ ዲያቆን ሰለሞንን ስቱዲዮ እንግዳ ላደርገው ነው በወቅታዊ ጉዳዮችና እንደውም ከባል ጋር ስል አንድ ሰው የሆነ ሀሳብ አነሳልኝና እስቲ ምናልባት ሀሳቡን አንስቼ ከአንተ እንትን እንበለበት። ፍኖተ ጽድቅ የሚባል አሁን የቴሌቪዥን ጣቢያ I think ወደ በኢትዮጵያ ኦርቶዶክስ ተዋሕዶ ስር ሆኖ ሊጀምር ይመስለኛል በቅርብ ጊዜ አይደል? እና እሱ ስለሚጀምር ያ የቴሌቪዥን ጣቢያ ስለሚጀምር እነ ሰለሞን ደግሞ እዛው ስለሚያገለግሉ የግድ እዛ ላይ ለማገልገል ተመልሰናል ብለው መናገር አለባቸው። ያንን ነገር ነው የተጠቀሙት የሚል ሀሳብ አነሳ። አይ እስቲ ይህንን ከራሱ ልስማ ብዬ ለአንተ ጥያቄ አቀረብኩኝ። ሁለተኛ ደግሞ ያነሳናቸው ሀሳቦች አሉ። ምናልባት ቤተክርስቲያን ውስጥ ሆኖ አሁንም የታድሶ እንቅስቃሴ የለም ማለት አይደለም። ቤተክርስቲያን ውስጥ አድፍጦ የሚንቀሳቀሱ አሉ። ጊዜ የሚያወጣቸው እግዚአብሔር በጊዜ የሚገልጣቸው ማለት ነው። ለነዚህ ለወጡትም አጠቃላይ መልእክት ምን ታስተላልፋለህ? ሁለቱን አንድ ላይ አድርገን እስቲ።
እሺ፣ የመጀመሪያው ጥያቄ ያው ሚዲያው ሊከፈት ነው።
አዎ።
እንደውም ትግል የነበረው ረጅም ጊዜ ከራሴ ጋር ነበር የምታገለው፣ እንዴት ነው ወደ ቤተክርስቲያን የምመለሰው የሚል። ፍኖተ ጽድቅማ እኮ ከኔ በፊት ብዙ ሊቃነ ጳጳሳት እየመጡ ጎብኝተውታል፣ በጉባኤ ላይ ተገኝተዋል። እኔ እኮ ይቅርታ ሳልል እኮ ከብዙ ሊቃነ ጳጳሳት ጋር እኮ አብሬ ቆሜያለሁ። ከእነሱ ጋር አብሬ እየዘመርኩኝ ነበርኩኝ። ግን በቃ እኔ ነበርኩ የቀረሁት እንጂ ፍኖተ ጽድቅ ከኔ በፊትም ከአባቶች ጋር እየተገናኘ ጉባኤዎቹን እያዘጋጀ ነው ያለው። የሰራተኛ ጉባኤ ያዘጋጃል። ለዛ ግብአት ለመሆን ቢሆን ኖሮ አሁን በነገራችን ላይ እዛ ቦታ ነው የለሁም።
Okay፣ የለህም እዛ።
አዎ፣ እዛ ቦታ የለሁም። በአንዳንድ ጉዳዮች ላይ እረፍት ማድረግ ስለፈለግኩኝ ከራሴ ጋር ጊዜ መስጠት ስለምፈልግም አሁን እዛ ቦታ የለሁም። ቆይቻለሁኝም፣ እንዲያውም ትንሽ ቆየት እያልኩኝ ነው። የሰዎች ሀሳብ ያው ማሰብ የግድ ነው። በቃ አትከለክልም።
አትከለክልም።
እንደፈለጋቸው አድርገው ማሰብ ይችላሉ። አሁን ግን ያለሁት ቤቴ ነው ያለሁት። አሁን ቁጭ ብያለሁኝ። አሁን እያነበብኩ ነው ያለሁት። አሁን ቤተክርስቲያን ያለውን መዓዛውን ሁሉም ነገር ማግኘት እንዳለብኝ የራኩትን ነገር አዎ ማቅረብ ነው ፈልገውና ለዛ መመለስ ለዛ እንዲህ ማለት አይደለም።
የራከውን
እኔ በጣም አሁን እንዲያውም ወግ አጥባቂ ሆኛለሁ። ቀኝ ዘመም ነው የምትሉት እና እንደዛ ሆኛለሁ። አሁን ምንም አይነት አገልግሎት ላይ የትኛውም ቦታ ላይ ስለ አጠቃላይ ነው የማወራው። ተሐድሶ ነክና ፕሮቴስታንት ሰዎችን ካየሁኝ እናዳለሁ። እንዲያውም እናዳለሁ። ለምን መሰለህ የምናደደው? በቃ አያስፈልግም ይሄ ተመሳስሎ ማገልገል፣ ይሄ በቃ ተቃይሮ ማገልገል አያስፈልግም። እኔ ንስሐ ስገባ በእንባ ነው የገባሁት፣ አለቀ። እኔ ስገባ ጨርሼ ነው የመጣሁት። ይሄ የሆነ ነገር ለማግኘት ሰለሞን እንዲህ ስለሚከፈለው ነው ይሉኛል። ይሄ አይከፈለኝም፣ ያው ማንም አይከፍለኝም። እግዚአብሔር ይመስገን ግን የተሻለውን ግን አግኝቻለሁ። የቤተ ክርስቲያን ልጅ ሆኛለሁ። ከዚህም ይበልጣል የለም።
ምንም
ሰዎች ይህን ያክል ብር ስለሚከፈለው እንዲያደረገ እንዲያደረገ አሁን የለውም ይከፈለዋል የሚባልበት ቦታ ራሱ ሰለሞን አቡበከር አሁን የለም። አሁን ያለሁት ከራሴ ጋራ ነው ያለሁት እና ከዚህ ከገንዘብ ጋራ እኔ በፊትም ገንዘብ አይሸውደኝም። የትኛውም ተሐድሶ በፊት ከፍሎኝ አያውቅም። የትኛውም ፕሮቴስታንት ከኔ ጋር ግንኙነት የለውም። ምክንያቱም እኔ ሰርቼ አገኘዋለሁ። እኔ እግዚአብሔር ጸጋው ሰጥቶኛል። ደግሞ ወጣት ነኝ፣ ደግሞ ሰርቼ ማግኘትም ደግሞ እችላለሁኝ እና ከዚህ ጋር ሰዎች እንዲህ ስለሆነ ነው ሽፋን ሊሰጥ ነው ባይሉ ጥሩ ነው። አገለግላለሁ። ፍኖተ ጽድቅ ላይ በደንብ ነው የማገለግለው። የማገለግለው ግን የቤተ ክርስቲያን ልጅ ሆኜ ነው። እድሉን ካገኘሁ ማገልገል ካለብኝ የማገለግለው የቤተ ክርስቲያኗ ልጅ ሆኜ በደንቡ በደንቡ ተቆርቁሬ የሚያስፈልገውን ነገር ሰጥቼ ነው ማገልገል የምፈልገው ከዚህ በኋላ።
ስለዚህ ብቁ ስትሆንና ለዛ ነገር ዝግጁ ስትሆን እንኳን ቴሌቪዥን ላይ ብቻ አይደለም አውደ ምሕረት ላይ ወጥተህ ታገለግላለህ ማለት ነው።
እንዲህ በጣም በጣም ነው የማገለግለው። እጅግ በጣም ደስ እያለኝ ነው የማገለግለው። ሁለተኛ ጥያቄ ይሄን እስኪ ምን ነበር የተያዘው?
እንደው ይህንን ነገር ሀሳባችሁ ውስጥ ላለ ለወጡትም ቤተክርስቲያን ውስጥም ላሉ ወጣቶች እንደገና እዛ ውስጥም ላሉ ታድሶ ውስጥም እዛ በሀሰተኛ ነገር ውስጥ ላሉትም ምን መልእክት ታስተላልፋለህ? ማጠቃለያ ነገር።
መልካም። አሁንም እገናኛለሁ ከልጆች ጋር፣ ይደውሉልኛልና አናወራም። Hello ይሉኛል። Hello።
እንዴት ነህ? ሰላም ነው?
ወንድምነትን ነው የምፈልገው። ሲጀመር ከዚህ በኋላ ለእኔ እህቴም ወንድሜም የሥላሴ አማኝ የሆነ የቤተ ክርስቲያን ልጅ የሆነ ነው። እህትነትም ወንድምነትም ከሆነ ከዚህ በኋላ እና ውጭ ያሉ ሰዎች አሉ። አሁን እጅግ በጣም ወንድምነትክን ወንድምነቴን የሚሉ ሰዎች አሉ። ከዚህ በኋላ እንደ ማንኛውም ሰው እንደ ማንኛውም ጓደኛ ይሄ ማህበራዊ ኑሮ እንደምትኖረው ልትኖር ትችላለህ። መቼም እሱን አይሁን ማለት አትችልም። እንኳን ከነሱ ጋራ ከነ መሐመድ ጋራ እኔ ታውቃለህ፣ background ኤ ሙስሊሞችም ናቸው። ከነሱ ጋራም እገናኛለሁኝም አወራለሁኝም። በቃ አብሮ መብላትም አብሮ መጠጣት ካለ ትጠጣለህ። ይሄ ዓለም የሰጠችህን ነገር አብረህ ትካፈላለህ። ግን ይሄ እህቴ ወንድሜ ማለት አብረህ ከምታመልከው ጋር ነው፣ አብረህ ከምትዘምረው ጋር ነው፣ አብረህ ከምታስቀድሰው ጋር ነው። አብረህ ገባህ የሰማዩን ነገር ከምትካፈለው ሰው ጋር ነው እንደዚህ የምትለውና ውጭ ያላችሁ ጓዶች ልበላችሁ፣ ቤተክርስቲያን ትወዳችኋለች። እኔን እንዴት እንደተቀበሉኝ እዩ። አብዛኞቹ 100% ማለት እችላለሁ በፍቅር ነው እየተቀበሉኝ ያሉት። ደግሞ ቆይም መድረክ ላይ አትውጣም የሚሉኝ ለእኔ ሳስተው ነው። ይሄ ቤተክርስቲያን ትልቅ መድረክ ናት። ቤተክርስቲያን ይሄ ትላንትና አዳራሽ ዘርግተን ምናምን እንዳገለገል ነው አይደለም። ይሄ ማንም ሰው ሲመጥቶ እስኪ mic ሞክረው የምንል አይደለንም፣ አይደለችም ቤተክርስቲያን። ቤተክርስቲያን ረጅም እድሜ 2000 ዓመት ያስቆጠረች ቤተክርስቲያን ናትና በቃ እንደኔ ቀኖናውን ተቀብላችሁ ንስሐችሁን ተቀብላችሁ ማገልገል ለምትፈልጉ ውጭ ያላችሁ አገልጋዮች አላችሁ። ቤተክርስቲያን በሯ ክፍት ነው፣ ለማንም ዝግ አይደለም። መታችሁ እንድታገለግሉ መታችሁ ቤተክርስቲያን እንደገና ልጅ እንድትሆኑ በእግዚአብሔር ስም ጠይቃችኋለሁ። ሁለተኛው መልእክት ግን ጠንከር ይላል። ተመሳስላችሁ ነዋይን ፈልጋችሁ ገንዘብን ፈልጋችሁ የሆነ የሚገኝ ጥቅምን ፈልጋችሁ ሌሊት ሌሊት ከሌላ ሰዎች ጋር እየተገናኛችሁ በስውር ከሌላ ሰው ጋር እየተደዋወላችሁ ከእነዚሁ አካላት ጋር የውሸት በሐሰት ወደ ቤተ ክርስቲያን ተመልሰናል ብላችሁ የተመለሳችሁ ሰዎች ካላችሁ እግዚአብሔር ይፈርድባችኋል። እኔ ገዳም የተቀበልኩት የመጨረሻ መመሪያ ምንድን ነው? የውሸት ክን ከሆነ አሉኝ። ንስሐዬን የተቀበልኩት አባት እኔም ብቻ ሳይሆን ሌሎችንም እንደ ሐናንያና እንደ ሰጲራ፣ በቃ አልጨርሰውም። ሐናንያና ሰጲራ መንፈስ ቅዱስን ዋሽተው ሞተዋል። ከልባችሁ ካልሆነ አንደኛ እኔም ከዚህ በኋላ ያው ዝም አልልም፣ ስለ ቤተ ክርስቲያን ዝም አልልም ከዚህ በኋላ። እናንተም ግን ድጋሜ ያላችሁበት ቦታ ቆማችሁ እንዲህ አይነት አካሄድ እንድታቆሙ በእግዚአብሔር ስም ላሳስባችሁ እወዳለሁ።
ሶል በጣም አመሰግናለሁ። እውነት የኢቲአርቲ ሚዲያ ስቱዲዮ እንግዳ ሆነ ስለቀረብክልን፣ በጣም ብዙ ስራዎች ነበሩብና ያንን ጊዜ ሰውተህ መጥተህ እዚህ ይህን የመሰለ ቆይታ ሰዎች የሚማሩበት፣ ብዙ ልጆች የሚማሩበት፣ ብዙ ምዕመናን የሚማሩበት፣ እኛ የምንማርበትን ቆይታ ስላደረግን እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
እጅግ እግዚአብሔር ያክብርልኝ።
አሜን።
ስለ ስቱዲዮአችን ምን ትላለህ?
ማቀህ አንተን አንድ 6-7 ዓመት አውቅሃለሁ። በጣም እዚህ እግዚአብሔር ስላደረሰ ደስ ብሎኛል።
አሜን።
ከዚህ በላይ ያስፋ።
አሜን። እናመሰግናለን። ውድ የኢቲአርቲ ሚዲያ ቤተሰቦች ከዘማሪ ዲያቆን ሰለሞን አቡበከር ጋር የነበረን የበዓል ቆይታ ይሄን ይመስል ነበር። በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም በጤና ደረሳችሁ። በዓሉ የሰላም የደስታ ከምንበላበት ከምንደሰትበት ባሻገር ደግሞ የተጎዱትን፣ የተራቡትን፣ የታረዙትን የምናይበት በዓል እንዲሆን ከወዲሁ ለመናገር እንወዳለን። አብራችሁን ስለነበራችሁ እግዚአብሔር ያክብርልን። ከካሜራ በስተጀርባ ስለሺ ዋለ አቤል ኃይሉ፣ እኔ ምን ያህል በንቲ ከእናንተ ጋር ነበርኩኝ። የኢቲአርቲ ሚዲያ ፕሮግራሞች ሁሉ ወደ እናንተ እንዲደርሱ subscribe ማድረጋችሁን አትርሱ። የምንለቃቸው ቪዲዮዎች ደግሞ ቀጥታ ወደ እናንተ እንዲደርሱ ደግሞ የደወል ምልክቱን መንካታችሁን አትርሱ። አብራችሁን ስለነበራችሁ እግዚአብሔር ያክብርልን። ሰላም።
በሞገስ ያሳደግከኝ፣ መልካምን ያስተማርከኝ፣ ግርማዬ ነህ ውበቴ እግዚአብሔር አባቴ፣ መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ፣ መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ። በሞገስ ያሳደግከኝ።